ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። ነጽ፣ እንዴት አለ?
እንዴት ነህ ቢኒ? ሁሉ መልካም?
አለን። እንግዲህ በርካታ ጉዳዮች አሉን አይደለ? ዓለም ላይ ግን የሁሉም ጉዳዮች ደግሞ ወደ አንድ አቅጣጫ ይወስድና ሁሉንም ነገሮች እንነካቸዋለን። እንግዲህ የፕሬዚዳንት ዶናልድ ትራምፕ የሚያሳልፏቸው ውሳኔዎችና የአሜሪካ የፖሊሲ ወይም ደግሞ የውጭ ፖሊሲዋ ምን እየሆነ ነው የሚሉ ጉዳዮች፣ በዚህ ሰዓት የትራምፕ መምጣት አንዳች ለውጥ በአሜሪካ ፖለቲካ ውስጥ ሊያመጣ እንደሚችል ይገመታልና ከዚህ ከጋዛም ጉዳይ፣ ከዩክሬን ሩሲያ ጦርነት፣ የታሪፉ ጉዳይ፣ ቻይና ጋር ያለው ውጥረት የመሳሰሉ ጉዳዮች፣ በርካታ ዓለም አቀፋዊ ጉዳዮች ዶናልድ ትራምፕን ግምት ውስጥ አስገብተው ተከስተዋል በዚህ ሳምንትና ወይም ከቅዳሜ እስከ ዛሬ ረቡዕ ድረስ ባለው ጊዜ ውስጥ። እና እንዳልከው ግን ማጠንጠኛው ሁሉም ነገር center እየሆነ የሚመጣው obviously የአሜሪካ ፖለቲካ ነው። በዛ ላይ ዶናልድ ትራምፕ በራሳቸው ይዘውት የመጡትን ነገር መመልከትም ያስፈልጋል እና ብዙ ነገሮች አሉ።
በየሰከንዱ እኮ ነው መግለጫ የሚሰጠው አሁን ዶናልድ አውሮፕላን ላይ ሲገባ ይሰጣል።
እሱ ነው አስቸጋሪ ነገር።
ከዛ አውሮፕላን ላይ ሲገባ፣ Air Force ላይ ከገባ በኋላ ውስጥ ደግሞ በረራው እየተከናወነ interview ይሰጣል። ከአውሮፕላን ሲወርድ ይሰጣል። በቃ every moment። አሁን ትላንትና ከንጉስ አብደላሂ ጋር ሆኖ መግለጫ ሰጡና ከዛ ከእሱ ጋር መግለጫ ከሰጡ ከጥቂት ደቂቃዎች በኋላ ወይም maximum አንድ ሰዓት ምናምን ልዩነት ነውና ደግሞ አልጀዚራ ላይ ከኤለን መስክ ጋር ሆነው ስለ ሌሎች ጉዳዮች ማብራሪያ እና በላይ በላይ የዜናዎቹ ማለት ያው ትራምፕ ስለሆነ ምንም እኮ ጥያቄ የለውም። የዓለም አሁን most powerful ሰው ማን ነው ቢባል፣ ተጽዕኖ ፈጣሪ ሰው ማን ነው ቢባል ትራምፕም ብሎ ያውቃል እንደዚህና ቃለ መጠይቅ ላይ ሁኔታው እንደዛ ስለሆነ አሁን right now እና በቃ በየጊዜው መግለጫዎቹ ይቀርባሉ። ሀሰተኛ ሆኖ የሚቀርቡት መግለጫዎች እንዳሉ ነው። ለምሳሌ ለጋዛ ታስታውሳለህ፣ 50 ሚሊዮን ኮንዶም አድርሰናል ምናምን ብለው አውርተው ነበረ እነ ኤለን መስክ እና ጉዳዩ ሲታይ ሞዛምቢክ ነው ኮንዶሙ የሄደው እንጂ ጭራሽ ወደ እንደዚህ አይነት ምንድን ነው ያልተጠና ወይም ደግሞ ትክክለኛ
ይፈልጋሉ ብዙ ነገሮች። ለዛም ነው እንትን ላይ የ Air Force One ላይ ሆነው የሚናገሩት ነገር አንዳንዴ አምልጧቸው ነው ይባልና ከዛ ደግሞ እልህ ይዛቸዋል ይመስለኛል፣ ሄደው ያረጋግጡታል። ያም ሆኖ ግን በጣም ይሄ የ executive order የሚባለውን ነገር በተደጋጋሚ የስራ አስፈጻሚዎች ትዕዛዝ የሚባለውን ነገር በመፈረም ሚዲያዎቹን በእርግጥ Fox News ጋር የነበረውን በዜና አንድ ነገር አለ አይደለ፣ የሆነ ጉዳይ ላይ የተለያዩ angle ኦች፣ የተለያዩ አቅጣጫዎች እየሰጡ ደጋግሞ ማውጣት። Fox News አሁን ከሰኞ ላይ የለቀቀው ማክሰኞ፣ ረቡዕ ጠዋት ላይ ራሱ የተለያዩ የተለያዩ ሀሳቦችን ዶናልድ ትራምፕ እንዲህ አሉ። ከዛ በጣም በተለይ የሩሲያና የዩክሬን ጦርነት በተመለከተ በሆነ ጊዜ ውስጥ ወደ የሩሲያ ልትሆን ትችላለች ዩክሬን፣ ሊታረቁም ላይታረቁም ይችላሉ ምናምን እንደዚህ እንደዚህ አይነት ነገሮች ሚዲያዎቹን በእርግጥ እየቆጠቡ የትራምፕን ሀሳብ እየቆጠቡ እየቆጠቡ ያመጣሉና ዞሮ ዞሮ የሚያሳይ trend አለ። Anyway ዶናልድ ትራምፕ እንግዲህ አሁንም የሚያተራምሱት ነገር ይሄ በቃ ድፍርስ ካላለ ለአሜሪካ ፖለቲካም አይበጃትም የሚል አቋም ያላቸው ይመስላል። እና በእርግጥ የአሜሪካ ፖለቲካም አሁን ያለበት ሁኔታ ከዚህ በፊት አንተ ደጋግመህ እንደምትለኝ decay እያደረገ ነው እና የስልጣኖች ሁሉ ጥግ ላይ ሲደርስ ወደሆነ ቦታ መታጠፉ አይቀርም፣ then የሆነ boom የሚያደርግ ነገር ያስፈልጋታል እንደሚባለው አይነት ዶናልድ ትራምፕ እውነት ለአሜሪካ ደርሰውላታል እንደ የሚል ጥያቄም ታነሳለህ። ያም ሆኖ ግን በአንድ በሆነ something በሆነ droplet ዓለምን ብጥብጥ ባደረገ መንገድ ዓለምን ከበጠበጠ በኋላ ጠርቶ ሊመጣ የሚችል ነገር አሜሪካን ይጠቅማታል ብለው አስበው የመጡ እየመሰለኝ ነው እና የዶናልድ ትራምፕ አመጣጥ አስቸጋሪ ነው። የሆነን ቦታ የሜክሲኮ peninsula የሚለውን ጉግል ላይ ስትገባ የአሜሪካ peninsula አድርገውታል እንግዲህ። ስለዚህ ትራምፕ የማይመስል ነገር አወሩ ስትልና በእርግጥ የማይመስል ነገር ያረጋሉ፣ ይዋሻሉ፣ sorry ለቃሉ፣ እንደዛ ይላሉ። ከዛ ደግሞ በጣም አስቸጋሪ የማይታሰብ ነገር የሚመስልን ደግሞ ጉግል ላይ የራሳቸውም ስለሆነ እንደዚህ አድርገው ይቀይራሉና ዶናልድ
በ Air Force ላይ ሆነው እኮ ነው የፈረሙት። እሱ the Gulf of Mexico ን ወደ Gulf of America ሲቀይሩት አሁን ከዚህ በ Gulf of America ላይ እየበረርን ነው፣ ስለዚህ እዚህ ሆነን ነው እየበረርንበት ነው የምንፈርመው አይነት ነገር ብለው ነው የፈረሙት። እና ያው ምኑ መሰለህ፣ አሁን ዶናልድ ትራምፕ ዝም ብለህ ስታይ ጋዛ ውስጥ፣ ዩክሬን፣ ፓናማ፣ እነ ግሪንላንድ፣ Gulf of Mexico ወደ Gulf of America በሁሉም ነገር ላይ፣ የውስጥ ነገራቸው ላይ ማለት እነ ዩኤስኤድን መቀነሳቸው የመሳሰሉት፣ የነ ኤለን መስክ ጉዳይ እንዳለ ሆኖ በውጭ ፖለቲካቸው ላይ ግን ራሳቸውን የሚያስቡት I think ቅድም እንዳልኩ በጣም powerful፣ የፈለጉትን ነገር ማድረግ እንደሚችሉ፣ ማንም ሊያስቆማቸው እንደማይችል አድርገው ነው እየተረዱ ያሉት። እና either ቻይና በላት ወይም ፑቲን በለው ወይም እስራኤል ፍልስጤም አካባቢ ላይ ያለው የሐማስ እንቅስቃሴ ወይም የአረቡ ዓለም እንቅስቃሴ ወይም እነ ሜክሲኮም ሆነ እነ ካናዳ ምንም ሊያስቆሟቸው እንደማይችሉ በመተማመን አይነት sense ነው። ይሄ አንዳንዴ በጣም ከልክ ያለፈ ሊባል በሚችል መልኩም ይመስለኛል አሁን እሳቸው እያሳዩን ያለው ነገር። እና እንዳሻቸው የተናገሩትን ነገር ሁሉ ለማስፈጸም ብዙ ርቀት እየሄዱ ነው። አሁን በዚህ ሂደት ውስጥ አሜሪካ ልትጠቀም ትችላለች ወይ ላትጠቀም ትችላለች ወይ የሚሉት ነገሮችን ምናልባት የተወሰነ መመልከት ሊኖርብን ይችላል። ምክንያቱም የዓለም አቀፉ ማህበረሰብ ምላሽ ምንድን ነው የሚሆነው? አሁን በዝምታ ነው ወይ የሚቀጥለው? ዓለም አቀፉ ማህበረሰብ ለምሳሌ Gulf of Mexico ወደ Gulf of America I know ኢምንት ነገር ነው ለነሱ በጣም ትልቅ ነገር ነው። ግን ከዛ ባለፈ ለምሳሌ የጋዛ ሰዎችን አፈናቅለን ዮርዳኖስ ውስጥ እናሰፍራቸዋለን በሚለው ላይ አሁን ከአብደላሂ ሁለተኛ ጋር ተነጋገሩ አይደለ? 2000 የሚጠጉ ህጻናቶችን፣ ህመም ያለባቸው ህጻናትን ዮርዳኖስ ልትቀበል ተዘጋጅታለች። ከዛም በላይ ግን የሚያሳይ ነገር ምንድን ነው? አሁን በግብጽ የሚጠበቅ እንትን አለ። በግብጽ የምታቀርበው የዚህ የአረቡ ዓለም ያው እንትን ስለሆነች እንደ ድሮ ባይሆንም እንኳ ግን still የነ አሜሪካን አጀንዳ ለማስፈጸም በአረቡ ዓለም ውስጥ እንደ ግብጽ ያለ ስትራቴጂካዊ አገር የለም። ስለዚህ ግብጽ ከአረቡ ዓለም ሀገራት ጋር ሆና የትራምፕን እቅድ በተመለከተ ተነጋግረው እየጠበቅን ነው። አሁን ከአብደላሂ ሁለተኛ፣ ከዮርዳኖሱ ንጉስ አብደላሂ ሁለተኛ ጋር ቆይታ ያደረጉበት መግለጫቸው ላይ ከግብጽ በኩል የሚመጣውን ነገር እየጠበቅን ነው፣ ግን በጣም ብዙ ርቀት ተጉዘናል። አሁን ከግብጽ ጋር እንዲያው ምንድን ያለው 99%፣ 100% አላላችሁም፣ ግን 99% ከግብጽ ጋር ወደ ስምምነት እንመጣለን። ከዛ እነ ዮርዳኖስም ምንድን ነው የሚሉት ሲጠይቋቸው ጋዜጠኞቹ፣ የጋዛ ሰዎች ተፈናቅለው ወደ እንትን እንዲመጡ ትፈልጋላችሁ ወይ፣ ወደ ዮርዳኖስ እንዲመጡ ትፈቅዳላችሁ ወይ ሲሏቸው፣ አይ ይሄኛው ጉዳይ ግብጽ በምታቀርበው እቅድ ላይ መነሻ ሆኖ የሚተገበር ነው እና ግብጽ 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 እያሉ ነበረ። ይሄ የሁሉም የአረቡ ዓለም መገለጫ ሆኗል። አሁን በትራምፕ የመካከለኛው ምስራቅ ፖሊሲ ውስጥ፣ በትራምፕ የምስራቅ አውሮፓ ፖሊሲ ውስጥ፣ ከዛ በትራምፕ የላቲን አሜሪካ ፖሊሲ ውስጥ እንዲህ ተከፋፍለው መታየት አለባቸው። እና በመካከለኛው ምስራቅ ፖሊሲ ውስጥ የጋዛ ጉዳይ ማጠንጠኛ ሆኖ ጋዛን ይሄ ከዚህ ቀደም ስናወራ እንደነበረው የ real estate ከተማ የማድረጉን አካሄድ ለመቀጠል አሁን በዚህ እቅዳቸውና በጋዛ መካከል ያለው በቃ አንድ ነገር አለ ከተባለ የአረቡ ዓለም ነው እና የአረቡ ዓለም ምላሽ ይጠበቃል። እነ ግብጽ ምንድን ነው የሚመልሱት? እንደምታውቀው ግብጽ ከአሜሪካ በአመት እስከ ስንት ቢሊዮን ዶላር እርዳታ የምታገኝ ሀገር ነች። የጦር መሳሪያ ድጋፉ አዎ፣ ከእስራኤል ቀጥሎ ሁለተኛዋ እኮ ሀገር ነች። ዮርዳኖስም እንደዛው በመካከለኛው ምስራቅ ስትራቴጂካዊ የምትባል ነች። እነሱ ሀገራት ብቻ ሳይሆን ደግሞ የአረቡ ዓለም even እነ ሳውዲ አረቢያ እነ ኳታር ምንድን ነው የሚያደርጉት አሁን ለጋዛ ሰዎች? ይሄ የአረቡ ዓለም በትክክል የሚፈተንበት ጊዜ መጥቷል። እንዳልኩ ትራምፕ ከምን አኳያ ይሄን የሚያደርጉት ብትል በቃ ምን እንዳለ ታውቃለህ? ትናንት መግለጫው ላይ በማን ስልጣን ነው የጋዛ ሰዎችን ወደ ሌላ ሶስተኛ ሀገር የምትወስዷቸው አሉት ጋዜጠኞቹና under US authority ነው፣ በቃ በአሜሪካ ስልጣን። አሜሪካ በጋዛ ውስጥ እንዴት ነው ማለት ስልጣን የሚኖራት ቆም ብለህ ካሰብከው? ትራምፕ ግን mind setup ኡ ወይም የውጭ ግንኙነት ፖሊሲውን እየመራ ያለበት መንገድ በጋዛ ጉዳይ ላይ ያለውን አካሄድ በአሜሪካ ስልጣን የትኛውን ቦታ ላይ ይህንን ነገር የማድረግ ስልጣን እንዳላቸው ከመረዳት ነውና የአረቡ ዓለም ጉዳይ በጣም የሚጠበቅ አይነት ነጥብ ሆኖ የመጣ ይመስለኛል በዚህ በጋዛ ባለው ነጥብ ላይ ማለት ነው። አንደኛው የውጭ ግንኙነታቸው ላይ ማሳያ ይሄ በቃ ማንም ሊያስቆመኝ አይችልም የሚለው አይነት አካሄዳቸው ማሳያ I think ጋዛ ውስጥ እየሆነ ያለው ነገር ነው ብዬ ስለማስብ ነው።
እንደው እንዲሁ ስናስበው የአረቡ ዓለም ጠንከር ብሎ react እያደረገ ነው። Actually አሁን ባለበት ሁኔታ የማይታሰብ ነገር ነው። እነ ሳውዲ ጭምር የሚሰጧቸው መግለጫዎች ስትመለከት ጠንከር ያሉ ነገሮችን ትመለከታለህ። እስከምን ይቀጥላል? በየግል ነው የሚመጡባቸው። እንግዲህ ዶናልድ ትራምፕ እንደምታውቃቸው ወይም ደግሞ በጥቅሉ የአሜሪካ ፖለቲከኞች ወይም የአሜሪካ ፖሊሲ በዚህ ልክ ከሆነ ፍላጎታቸው የማስፈጸማቸው ነገር የማይቀር አይነት ሆኖ ይሰማኛል። ምክንያቱም ሳውዲ አረቢያን ብቻዋን እነ ግብጽ እንግዲህ ደጋግመን እንደምንለው በታሪክም በምንም አሁን ባሉበት የአልሲሲ በሀገር ውስጥ ግፊት አለባቸው። የእሱን ስትመለከት የነ ዮርዳኖስ በአሜሪካ ጦር ላይ dependent ሆኖ ከመኖር አንጻር እስከምን ይቀጥላል? እሱ እንዳልከው የሚሰጡትን የሚያቀርቡትን እቅድ ተመልክተን ይሄ ነው ይሄ ነው ልንል እንችላለን። ግን አሁን ባለው ሁኔታ ጠንከር ያሉ ምላሾችን እየሰጡ ነው። ግን አረቡን ለመከፋፈል ደግሞ ለነ ዶናልድ ትራምፕ ቀላል ነው። አንድ ላይ አረብ ሊግ ጠንካራ አቋም ለማውጣት ሞክረዋል። እነ የግብፁ ፕሬዚዳንት አልሲሲ trip ኣቸውን ሰርዘዋል ወደ ዋሽንግተን ሊያደርጉት የነበረውና እነዚህ ነገሮች ስትመለከት የሆኑ ሀሳቦች፣ የሆኑ step ኦች፣ ትንሽ ግፊቶች ሊኖሩ እንደሚችሉ ትገምታለህ። ግን ተራ በተራ ይሰሩባቸዋል፣ ጥቅማቸውን ያቋርጡባቸዋል። እነዚህን ስትመለከት ደግሞ ያን ያህል በአረቡ ዓለም ላትተማመን ትችላለህ። አይተነዋል አይደለ? For the last 16 or 17 months ጋዛ ላይ ለሚሆነው ነገር ሁሉ ሁሉም በመግለጫ ጋጋታ፣ ሁሉም ቀይ መስመሩ፣ ቀይ መስመሩ፣ ቀይ መስመሩ አለ። End of the day ዋጋ የከፈለው የጋዛ ህዝብ ሆነ። መጨረሻ ላይ ደግሞ የጋዛ ህዝብ ያለበትን ፍርስራሹ ላይ እንኳን መኖር እድል መብቶ የለህም እስከ መባል ደረጃ ደረሰና እንደው ያን ያህል ብርቱ ነገር ላይኖራቸው ይችላል። ግን public opinion እንደምንለው አይነት በዶናልድ ትራምፕ ላይ ጫና ከዚህም ከዛም እንደመጣ ያሳይሃል። Plus ደግሞ ሳውዲ አረቢያና፣ sorry፣ ግብጽና ዮርዳኖስ በዚህ ጉዳይ ላይ ተባባሪ ሆነው ካልተገኙ የምናደርገውን ድጋፍ ልናስቆመው እንችላለን፣ አስቆመዋለሁ ነው እንጂ ያሉት ዶናልድ ትራምፕ። እና ይህን ደግሞ ስትመለከት እና አልሲሲ በየአመቱ የሚያገኙትን ለወታደራቸው ብቻ ረብጣ ዶላር፣ እንግዲህ አንተ እንዳልከኝ ልክ ነህ። Obviously ቁጥር 2 ናት አይደለ? በዓለም ላይ፣ Middle East ላይ እንግዲህ Middle East ም ላይ ዓለም ላይ ቁጥር 2 ላይ ያለች ናት የአሜሪካን ገንዘብ በማግኘት በ military ም በእርዳታም እና አጋር ናት። ስለዚህ ያን አቆመዋለሁ ከተባሉ አልሲሲ ጫና ውስጥ እንደሚገቡ፣ ያሉበትን በአስቸኳይ ጊዜ አዋጅ ጠርንፈው የያዙትን ህዝባቸው ነገ ከነገ ወዲያ የነ ሙርሲን ዕጣ ፈንታ ይዞላቸው ሊመጣ እንደሚችል ግምት ውስጥ ስለሚያስገቡ የመጨረሻውን የ dictatorship አቋማቸውን ህዝባቸው ላይ ከማራመዳቸው በፊት ከዶናልድ ትራምፕ ጋር አይሰሩም ማለት ከግብፅን ባህሪ አንጻር ይሄ እዚህ እዛ ከምትለው አንጻር እሱን እንትን ልትል ትችላለህ። ግን እርዳታውን የአረቡ ዓለም ያለበት ጫና እና አረብ ኤሚሬቶች እነ ሳውዲ አረቢያ ከማን ጋር ነው የሚሰሩት የምናውቀው ነው። እነ ዮርዳኖስ እነዚህን የመሳሰሉ ሀገራት ከዚህ እሺ።
አሁን እኮ አይ ማጠናከሪያ ነው ችግሩ የሚሆንባቸው ታውቃለህ። አሁን እነ ግብጽ እነ ዮርዳኖስ በጣም እያሰብኩ ስለነበር ነው ማታ really ምርጫ አላቸው ወይ?
የላቸውም።
በቃ አለበለዛ እንደነ በሽር አልአሳድ or ምናምን አይ regime change የምንለው ጉዳይ ገብቷል። ከዚህ በፊት ስናነሳቸው የነበሩ ነጥቦች አገዛዝ መለወጥ፣ መሐመድ ሙርሲን ግብጽ ውስጥ የቀየሩት፣ ከዛ በአልሲሲ የተኩት። አልሲሲ እኮ ወታደራዊ አምባገነን እኮ ነው። አልሲሲ እኮ እሳቸው ስልጣን ከያዙ በኋላ ግብጽ ውስጥ እኮ የሞት ፍርድ የሚፈረድባቸው ግብፃውያን ቁጥር እኮ በእጥፍ ነው ያደገው። እንደዛም ሆኖ ግን የአሜሪካ strategical አጋር ሆነው ቀጥለዋል።
ተሰቅለው የሚገደሉ ሰዎች።
በቃ በእንደዚህ አይነት ሁኔታ እንግዲህ ሰብአዊ መብት ምናምን ምናምን ያሉ የምዕራቡ ዓለም ያው እና አሜሪካ በተደጋጋሚ ግብዝነታቸው ማለት ነው እና really እነ ዮርዳኖስ የመሰሉ ሀገራት ትላንት ንጉስ አብደላሂ ምን እንዳታውቅ ልጁን ይዞ ነው ሄደው፣ ከሁሴን ነው የሚባለው አልጋወራሽ ሁሴን እና at the best interest of United States፣ የአሜሪካን መልካም ወይም የአሜሪካ በመካከለኛው ምስራቅ ያላትን ፍላጎት በጥሩ ሁኔታ ለማስከበር እያለ ነበር የዮርዳኖሱ ንጉስ ሲገልጽ የነበረው ከትራምፕ ጎን ተቀምጦና እነ ግብፅም ወታደራዊ ድጋፉን የመሳሰሉት ነገሮች እነ ዮርዳኖስ ማግኘታቸው እንዳለ ሆኖ at same time ደግሞ አይ ይሄንን ነገር እንትን አንልም ብለው ከነ ትራምፕ ሀሳብ ጋር ቢቃረኑ፣ እንደምታውቀው የነንትና የነ ኔታንያሁ ኔትወርክ ወይም እነ ትራምፕን አጠቃሎ የሚሄደው ኔትወርክ ካልተመቸው የበሽር አልአሳድ ዕጣ ፈንታን ነው የሚሰጠው። The only country ይህንን ነገር ተቋቁማ በመቀጠል ረገድ በመካከለኛው ምስራቅ almost ኢራን፣ ሌላ ማንን ታነሳለህ? ስለዚህ እነዚህ ሀገራት አንዳንዴ ምርጫ ከማጣት ሊመጣ ይችላል። ለዛም ነው አሁን የአረቡ ዓለም ጉዳይ፣ የፍልስጤሞችን ጉዳይ፣ ይሄ የአረብ ሊግ ማለት ፍልስጤም እያሉ ላለፉት ዓመታት በተደጋጋሚ በመግለጫም በአቋምም በምናምንም ሲገልጹላቸው የነበሩ ስደተኞችን እኮ ዮርዳኖስ 2 ሚሊዮን ስደተኞችን አስጠልላለች አይደለ? ግን ከዚህ ባለፈ የፍልስጤሞችን ጉዳይ፣ ምክንያቱም አሁን ጋዛን በተመለከተ ትራምፕ ይዞ የመጣው ሀሳብ ከዚህ ቀደም እገዛታለሁ ነበር ያለው አይደለ? አሁን መግዛት ሳይሆን I will have it ነው ያለው። ማለት
አይመልሱም እኮ ብሏል።
That's the point። በፍጹም የጋዛ ሰዎች ከተፈናቀሉ በኋላ ወደ እንትን አይመለሱም፣ ወደ ጋዛ ድጋሚ አይመጡም።
ምንድን ነው የሚሆነው ማለት ነው? የመካከለኛው ምስራቅ ካርታን እንቀይራለን ያለው እንትና ኔታንያሁ ካስታወስክ፣ እኔና ትራምፕ ከዚህም ባለፈ የመካከለኛው ምስራቅ ካርታ እንቀይራለን። አሁን ጋዛ የሚባለው ሲርጥ ከፍልስጤም አካልነት ተቆርጦ የሚቀር ከሆነ ዌስት ባንክ ብቻ፣ ያው ዌስት ባንክን ብዙ ሄደንበት አናውቅም፣ እንዳለ ሆኖ እዛ ያሉት ጉዳዮችም ግን at least እስካሁን በግልጽ በነገሩንና ባስረዱን ጋዛ ላይ ያለው ሲርጥ ተቆርጦ እንግዲህ የአሜሪካ ከሆነ I will have it ወይም በቃ ያንተን የሆነ ነገር ነው አይደለ? እንደዛ አይደል አገላለጹ? በቃ መግዛት ከሆነ የሌላ ሰው የነበረን ነገር ነው እገዛለሁ የምትለው። በመጀመሪያ መግለጫቸው ላይ እገዛለሁ ብለው ነበር። ከዛ ትላንት ከዮርዳኖስ ንጉስ ጋር አሁን የሰጡት መግለጫ ላይ አይ የኔው ነው፣ በቃ የራስን የሆነ ነገር እንዴት ትገዛለህ አይነት አስተያየት ነው የሰጡት። እና ስለዚህ ጋዛን ቆርጠው መካከለኛው ምስራቅ ካርታን የፍልስጤም ያው ከድሮ ጀምሮ እየተሸረሸረች የመጣችዋን ካርታዋን አሁን ጋዛን ሙሉ በሙሉ በአሜሪካ ቁጥጥር ውስጥ የማድረግ አይነት አካሄድ ነው። That means ኔታንያሁ እንዳሉት የመካከለኛው ምስራቅ ካርታን አሁንም የበለጠ ለፍላጎታቸው እንዲመች I know የጋዛ ሰዎች በዛ ቦታ ላይ መኖር የለባቸውም። በነገር ላይ ማለት in a sense that በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ሰላማቸው መጠበቅ አለበት። ቤታቸው እንዲፈራርሱ በእንደዚህ አይነት ሁኔታ እንዴት ሊኖሩ ይችላሉ? አሜሪካ ልገንባ ማለቷ መልካም ነበረ። ችግሩ ግን ያንን ልገንባ ያለችውን area ቆርጣ በቋሚነት ወስዳ የጋዛ ሰዎችን በሌላ ሀገር፣ that means በራሱ ቋንቋ በራስ አድርገህ ስታስበው፣ ከዚህ በፊት አንስቼዋለሁ ይህን ምሳሌ፣ ከሆነ የኢትዮጵያ ክፍል ላይ ችግር አለበትና ጦርነት አለበትና ትራምፕ እንደዛ ነው ያሉታ። ለምንድን ነው ሲሉ ተብለው ሲጠየቁ አይ ይሄ ቦታ እኮ ጦርነት ያለበት ነው፣ ሰላም የሌለበት ነው፣ እልቂት ያለበት ቦታ ነው። ስለዚህ ይህንን ቦታ አሜሪካ የራሷ ማድረግ አለባት። እንደዛ ከሆነ ዩክሬን ውስጥም ሰላም የሌለበት፣ ጦርነት ያለበት፣ እልቂት ያለበት ተመሳሳይ ቦታ አለ። ስለዚህ ዩክሬንን ለምንድን ነው እንትን የማይሉት? የዩክሬን ምስራቅ ዩክሬን ላይ ያሉ ኦብላስቶቹ ያሉትን አካባቢዎች እንግዲህ በዚህ በሳቸው calculation
እንደተናገሩት በ business angle ቀይረውታል ያኛውን የዚህ rare earth።
Rare earth ግን my point ምኑ መሰለ፣ በዩክሬንና በጋዛ መካከል ላይ ጦርነት ከሆነ problem ኡ ምንም ልዩነት መኖር የለበትም። ገብቶሃል አይደለ? ነገር ግን ዩክሬንንና ጋዛን የሚለያያቸው መሰረታዊ ነጥብ ጋዛ ያው እስራኤል ጋር ስለተገናኘች ነው። ስለዚህ የዶናልድ ትራምፕን የውጭ ግንኙነት ፖሊሲ ደግሞ እያረቀቀው እንደፈለገ እየመራ ያለው የነ ኔታንያሁ ኔትወርክ ነው። ምንም ጥያቄ የለውም። ስለዚህ more የአረቡ ዓለም ሀገራት በጣም የሚፈተኑበት አይነት ጊዜ ላይ መጥተዋል።
ትራምፕ በጣም ለጥጠው አስበው ከዛ የፈለጉትን ነገር በየደረጃው አሳክተው እንደ ያወሩትን ያህል ጫፍ ላይ ያለውን ነገር ላያደርጉት ይችላሉ የሚል ነገር ነበረ ከዚህ በፊት። አሁን ባለው ሁኔታ ግን አስቸጋሪ ነው። ይሄ ቃል መደጋገም ብቻ ሳይሆን አቋም መለዋወጥ፣ አቋም የሚለዋውጡት መንሸራተት አይደለም፣ ጭራሽ እያጠነከሩት መሄድ። መጀመሪያ take over እናደርጋለን እንወስድ take over ሲል ለጊዜያዊ አካባቢውን አስተዳድረን ወይም ነው ወይ በግንባታ መንገድ አካባቢውን settle ካረግን በኋላ ይመለሳሉ ነበረ። ከዛም በኋላ ያው real estate ምናምን የሚል ነገር፣ ከዛ own እናደርገዋለን። ከዛ ደግሞ አሁን ባለው ሁኔታ ጋዛውያን አይመለሱም እስከ ማለት ደረጃ እና በተለያየ ቦታ ስትመለከተው ፎክስ ኒውስ ቅድም እንዳልኩ የቆራረጠ የሚያወጣቸው መረጃዎች ስትመለከት አስቸጋሪ ነገር እንዳለ ያስመለክታል። የዌስት ባንክም እኮ ተመሳሳይ ዕጣ ፈንታ ነው ያለው። በጁዳና ሴሜሪያ አንስተነዋል በተወሰነ መንገድ። በሱ ጀኒን ላይ ምንድን ነው ያለው? አሁን ራማላ እኮ ገብተው ይወጣሉ የእስራኤል ወታደሮች። በእርግጥ ባህሩም የብሱም ሰማዩም everything በእስራኤል ቁጥጥር ስር ያለ አካባቢ ነው ሙሉ ፍልስጤምና ከዛ አንጻር እንደፈለጉት ሊሆኑ ይችላሉ። ግን የትራምፕ ነገር አስቸጋሪ ነው። ዝም ብለህ እንደው እንደ ገለልተኛ አካል ሆነ ስትመለከት እንደ አንድ ሉዓላዊ እንደ ሀገር ምናምን የሚለውን ትተን አንድ ራሱን ችሎ sovereign የሆነ አካባቢ በሆነ በሌላ ኃይል፣ የዛው አካባቢ ቢሆን እኮ ጥሩ ነበር። በሌላ ኃይል ሲዋጥ የሚሰጠውን ትርጉም ሰዎች understand ማድረግ አለባቸው። የፍልስጤሙ ተወካይ በመንግስታቱ ድርጅት ያው ታዛቢ ናቸው። እሳቸው ምንድን ነው ያሉት? እንደ እውነት ለጋዛ ሰው ታስቦ ከሆነ እስኪ እዛው በእነሱ ወደሚፈልጉት በቴልአቪቭ ዙሪያ ወዳሉ አካባቢዎች ወይንም ደግሞ ፍልስጤማውያን የራሳችን ናቸው ብለው ወደሚያስቧቸው አካባቢዎች ሄደው safe የሆነ ቦታ ይፈልጉላቸው፣ heavenly የሆነ ቦታ እንፈልጋለን ብለዋል ትራምፕ። እስኪ እዛ ይውሰዷቸው፣ አላማው ሌላ ነው የሚል ሀሳብ ሲሰጡ ነበርና አስቸጋሪ እንትን አለው። ግን ዶናልድ ትራምፕ መምጣታቸው እንደው ይሄ ከአሜሪካ አቋም አንጻር እንደሚባለው ከዚህ በፊት የነበሩ የሁለት ዓለም ስርዓት ነበረ። ከዛም በኋላ ራሱ አሜሪካ የተቆጣጠረችው ዓለም እየሆነ መጣና አሁን ባለው ሁኔታ ደግሞ ዓለም እየተበተነች ይሄ new አዲሱ የዓለም ስርዓት ሊመጣ ነው የሚሉ የሚያኮበኩቡ ድምጾች በየቀጠናው በኤዥያ፣ በአውሮፓም፣ በዛ አውሮፓ፣ ኤዥያ፣ በነ ሩሲያም በነ ቻይናም በተለያዩ ዓለማት በተለያዩ አህጉራት የሆኑ የሆኑ ኃይሎች ብቅ ብቅ እያሉ ነው። እና ምናልባት የዶናልድ ትራምፕ መምጣት የአሜሪካ የሆነ ጥግ ላይ መድረስን፣ ለአሜሪካ እየሄደችባቸው ያሉትን ርቀቶች፣ ከዚህ በፊት የነበሩ የሁለተኛው የዓለም ጦርነት ብዙ ስራዎች አሉ አይደለ? የነ ዓለም ባንክ፣ የነ IMF ምናምን የመሳሰሉት የነሱ ምስረታ፣ እነሱ አገልግሎታቸው አሁን ባለው ሁኔታ አንዳንድ ሀገራት እስከ መጋፈጥ ደርሰዋል። በእነዚህ ላይ መተማመን ብዙ ሀገራት እየቀነሱ በመጡ ቁጥር ይሄ የአሜሪካ constitution ኗም አሜሪካ እንደ ፖሊሲም የምትከተላቸው ነገር ዋና ዋና ጉዳዮች አያራምዱም ብለው አስበው የሚመስሉ ነገሮች አሉና እንግዲህ አሜሪካ ተኝታ ታሸንፋለች የሚል አይነት አቋም ነበር አለ ከዚህ በፊት። ምንም ለምሳሌ ምንም አይነት ሳትሰራ፣ አሜሪካ ሳትሰራ የሆነ ሀገር ኢኮኖሚ 100 ዓመት 200 ዓመት አይደርስባትም ይባል ነበር። ዛሬ ግን 24 ሰዓት ብትተኛ ቻይና አጣጥፋት እንደምትሄድ ግልጽ ነገር ነውና እነዚህ ነገሮች የነበሩ ትርክቶች አሁን በአሁኑ ሰዓት ላይ ለአሜሪካ ፖለቲካ አይሰራም የሚል አይነት አንደምታ ይዘው obviously መጥተዋል። ብዙ ነገሮችን ስትመለከት ግን ነፂ፣ አንደኛ ቅድም እንዳልኩ ነው፣ የሆነ ኃይል የሆነ አሜሪካ ውስጥ የተለየ ፖሊሲ ይዞ የሚመጣ ሰው ሊያስፈልግ ችሏል ብለው አስበዋል ዶናልድ ትራምፕ። ያው ከዚህ በፊት አንተና እኔ ስንከራከር ነበር አለ፣ MAGA ሲሉ እኮ ወደ ምንድን ነው የሚመልሷት? አሜሪካ እስካሁን ልዕለ ሀያል አይደለችም እንዴ የሚል ሀሳብ ነበረ እና ትራምፕ የገባቸው ነገር አለ ማለት ነው። ይሄ አሜሪካን ድጋሜ ታላቅ እናደርጋለን ሲሉ እውነትም decay የማድረጊያዋ ጊዜ ስለደረሰ እሱን ግምት ውስጥ አስገብተዋል የሚል ነገር ሀሳብ አለ እና የወጫቸውን በጣም ይሄ spending ኣቸው በጣም እየቀነሱ ነው። የሚቀንሱት ደግሞ የፌዴራል ኤጀንሲዎችን በመዝጋት ለተለያዩ ዓለማት USAID በጣም best example ነው። እሱን በማቋረጥ በመዝጋት ጭምር፣ plus ደግሞ ያው የአሜሪካን ፖለቲካ በደንብ የሰራ ድርጅት እንደሆነ ይረዱታል ዶናልድ ትራምፕ። ግን አሁን በወጪ ቅነሳ ውስጥም የተለያዩ ስራዎችን መስራት ይፈልጋሉ። ብዙ ነገራቸውን ስትመለከት የሆነ አገር ውድድሩን የሆነ አገር ከሆነ ኃይል ጋር የነበረውን ሽኩቻ የሮናልድ ሬገንን ጊዜ ተመልሰው፣ እንግዲህ የሮናልድ ሬገን ጊዜ ከ1918 እስከ 89 አይደለ? ያ ጊዜ እንግዲህ እንደምታውቀው ሶቪየት ህብረት እየፈረሰች የነበረችበት ወይም ደግሞ 91 ላይ የተጠናቀቀችበት፣ ቀዝቃዛው የዓለም ጦርነት የተጠናቀቀበት ነውና የሁለት ዓለም ጊዜ ነበረ ያኔ። ያን የሁለት ዓለም ጊዜ ሮናልድ ሬገን እንዴት አድርገው እንዳፈረሱት ተመሳሳይ የትራምፕን አቋም ነው የሚከተሉት። በነገራችን ላይ ታክስ ቀንሰው ነበረ። ታክስ የቀነሱት የውጩን ሳይሆን የቱጃሮቹን ወይም ደግሞ የሀገር ቤቱን ታክስ። Military ው ላይ እጅግ ከባድ የሆነ ፈሰስ ይፈልጋሉ። ትናንት ብሉምበርግ ያወጣው መረጃ ደግሞ ዶናልድ ትራምፕ ወጪ ይቀንሳሉ ከተለያዩ ፌዴራል ኤጀንሲዎች፣ የ Ministry of Education ም ጥያቄ እያነሱበት ነው። እሱ ይሄ DOGE በሚባለው ብዙ ግምገማዎች እያረጉ ነውና ሌሎች ወጪዎችን እየቀነሰን በሬገን ጊዜ ሶቪየት የምትባል በጣም strategic enemy ነበረች አይደለ? በሬገን። አሁን ደግሞ ሶቪየት በመንፈስ አለች፣ በሩሲያ በኩል ትገለጻለች። ቻይና አለችባቸው፣ የተለያዩና ኢራን፣ ሰሜን ኮሪያ ምናምን የሚባሉትን እንደው እነሱም አሉ ብለን እንውሰዳቸው። ግን ያኔ አንድ power ነበር የሚያስቸግራቸው አሜሪካኖች በሬገን ጊዜ። አሁን የተለያዩ power ኦች፣ የተለያዩ middle powers እየመጡ ነውና ምናልባት strategic ችግሮቻቸው ያኔ በ1980ዎቹ ላይ እነ ሶቪየት በግልጽ ተቀምጦ ነበረና የትራምፕ አካሄድ የሆነ ጊዜ አሜሪካ የሆነ ስልጣኔ ላይ የሆነ ከፍታዋን የሚገዳደር ኃይል ሲኖር ስትሄድበት የነበረውን ታክቲክ ድጋሜ መሄድ ነው። በእርግጥ ያኔና አሁን ብዙ ነገሮች ቴክኖሎጂ ምኑም የተለያየ ነገር ቢኖርም እና የ military ው ላይ በጀት መጨመር፣ military ላይ የተለያዩ ማሻሻያዎችን ለማድረግ መሞከር፣ ታክስ መቀነስ፣ ታሪፍን በተለያየ መንገድ መጨመር፣ እነዚህን ስትመለከታቸው እውነትም አሜሪካ ተገዳዳሪዎች እየመጡባት እንደሆነ የዛን ጊዜ በሬገን ጊዜ እነ ሶቪየትን እንዳፈረሱት አይነት አሁንም በእነሱ ሀሳብ እንደነ ቻይና፣ ሩሲያ የመሳሰሉ ሀገራት ተወዳዳሪ ሆኖ መምጣታቸውን ተረድተው ነገሮችን እስኪ እዚህ ላይ ቦታ እንስጥ ወይም ደግሞ እናስቀራቸው የሚል አይነት ነገር የአሜሪካ ሕዝብን ፍላጎት ነው። By the way ነፂ፣ እንዴት አንድ መሪ የታችኛው ምክር ቤት የላይኛው ምክር ቤት 270ን electoral college popular vote ጭምር ያሸንፋል። ስለዚህ የአሜሪካ ሕዝብም ፖለቲካን ፍላጎት ነው ማለት ነው የዶናልድ ትራምፕ አካሄድ።
ዓለምን መምራት ማን ይጠላል ብለህ ነው።
Of course፣ እና አካሄዳችን ልክ አይደለም እንቃኘው አይነት ሀሳብ ያላቸው ይመስለኛል።
አይ፣ እስማማለሁኝ። ምክንያቱም ለምን መሰለህ፣ አሁን እንደ አሜሪካ የመሰለ ሀገር አሁን I'm glad you mentioned that ኃይላቸውን አስጠብቀው መቀጠል አለባቸው። አሁን እነ ትራምፕን understand ስታረጋቸው እያከናወኑ ያለው ነገር ሁሉ ከነ ዩኤስኤድ ጀምሮ it's all about በነገር ላይ እየቀነሱ ያለው በጀት፣ አሁን ዩኤስኤድን በተመለከተ maybe ሌላ ቀን ወይ ልንመጣ እንችላለን። እንትን ነው፣ 50-50 ነው እኔ አቋሜ በዩኤስኤድ ላይ። ማለት ሰማው እንኳንም ተዘጋ።
Yeah, of course፣ እኔም እላለሁ።
እና ይሄ ድጋፎቹ እንዳለ ሆኖ ደግሞ ሌላ በጣም ስውር ስራዎች ነበሩት ዓለም ላይ። እና anyway essential የምንላቸውን እያለ ሲናገር ነበር ኤለን መስክ። አሁን በቃ በጣም መሰረታዊ የሆኑ አሜሪካ ቀጣይ ከዚህ በላይ አቅሟን አስጠብቃ እንድትቀጥል፣ እንድትጓዝ መሰረታዊ የሆኑ የሚያስፈልጉን ገንዘቦች ነው እየቀነስን ያለ ነው እያሉ ሲናገሩ ነበር። አሁን የዶናልድ ትራምፕ አስተዳደር ተረድቶ የመጣው ነገር ምንድነው? Power ኣችን economic power አለን፣ ያንን መጠቀም እንችላለን። Military power አለን፣ እንዴት መጠቀም እንችላለን እሱን የሚለውን ነገር ታሳቢ አድርጎ አሜሪካን እንግዲህ ወደ ቀደመው ታላቅነት ለመመለስ ሲመጣ ለምሳሌ ዩክሬንን በተመለከተ ያለው አቋም እኮ ቅድም ልታነሳ የሞከርከው የ rare earth ጉዳይ ዩክሬንና ሩሲያ ሊስማሙም ላይስማሙም ይችላሉ። ሩሲያ አንድ ቀን የሩሲያ ልትሆን ትችላለች ወይም ላትሆን ትችላለች።
ዩክሬን።
ዩክሬን ወይ የሩሲያ ልትሆን ትችላለች፣ ላትሆን ትችላለች። ገብቶሃል? ቲዶ ምንም አይገደውም። ዩክሬን የአውሮፓ ህብረት አባል ሆነች፣ የኔቶ አባል ሆነች ምናምን ለትራምፕ ምንም ጉዳይ አይደለም። የትራምፕ ጉዳይ ግን ምንድን ነው? የጦር መሳሪያ ድጋፍ የምናደርግላቸው ከሆነ ግን 500 ቢሊዮን ዶላር የሚያወጣ rare earth፣ last time ያወራናቸው እነዚህ በጣም እንደ ልብ የማይገኙ ውድ ማዕድናትን በካሳ መልክ ይክፈሉን እና ሊሰጧቸውም ተስማምተዋል።
ካሳ ፈልጋለሁ።
አሁን this week I think የትራምፕ መልእክተኞች ይሄዳሉ፣ ዩክሬን ያወራሉ። እና ምንድነው የሚያሳይ ይሄ እሳቸው የሚፈልጉት ይሄ ህብረት አይ ነው በመርህ ደረጃ አለ፣ ገብቷል አይደል? አሁን ዩክሬን እኮ by default የአውሮፓ ህብረት ውስጥ ልግባ፣ ኔቶ ውስጥ ልግባ ባለች እኮ ነው ይሄ ሁሉ ነገር የመጣው። እነ ትራምፕ ይሄኛውን ጉዳይ አሃ ህብረትን የሚደግፉ ማለት አይ ነው፣ ይሄ ተለያይቷል ማለት ሳይሆን ግን በመርህ ደረጃ እንዳለ ሆኖ በተግባር ግን ለምን ወጪ እናወጣለን ከሚለው አንጻር በደንብ የሚታወቁ ስለሆነ፣ ስለዚህ የዩክሬንን ጉዳይ የሚመለከቱበት መነጽር ስትመለከት ለሳቸው የውጭ ግንኙነት ፖሊሲ ሁሌ ማን ጠቀመ፣ ማን አመጣ፣ ማን ብዙ ገንዘብ ይዞ መጣ፣ ማን resource አለው ከሚል አንጻር ነው የሚቃኘው። ስለዚህ የነ ጋዛንም ጉዳይ ካየው የነ ዩክሬንም ጉዳይም ካየው እኮ ኢንቨስትመንት አይደለ እያሉ ነው ያለው፣ እናልማ ምናምን እያሉ ያለው የውጭ ግንኙነታቸውን በዚህ አንጻር ነው እየቃኙት ያለው ግብይታዊ አድርገውትና የነ ቻይና እነ ሩሲያ የመሳሰሉት ሀገራት ደግሞ surprising በሆነ መልኩ ነው የመጡት አሜሪካ ባንቀላፋችበት ሰዓት። ይሄኛውን ነገር picture ኡን ለማምጣት ያክል after ከ Second World War፣ ከሁለተኛ ዓለም ጦርነት በኋላ አሜሪካ ገና ስትመጣ at same time USSR ነበረች። እስከ 1991 እንደ አውሮፓውያን አቆጣጠር ድረስ የነበረው አመት bipolar ነው። USSR እና USA ነበሩ ጎን ለጎን ትከሻ ለትከሻ የሚገፋፉ። 1991 ላይ USSR ሲፈረካከስ አንድ ዓለም ብቻ፣ አሜሪካ የምትመራው ዓለም ብቻ ሆኖ ቀጠለ። በዚህ ሁሉ መካከል ግን እንግዲህ እንደምታውቀው ቻይና የምትባለው ሀገር ከ1970ዎቹ ጀምሮ እየዳከረች የመጣች፣ ራሷን ለማሳደግ እየታገለች፣ ኢኮኖሚዋን ለማሳደግ እየታገለች የመጣች ነች። So the Americans ቻይናን በድህነት ነው የሚያውቋት በቀደመው ጊዜ እና surprise ታደርገናለች ብለው አስበውም አያውቁም። ብዙ ኢንቨስትመንት አላቸው፣ ብዙ ነገራቸው እዛ አለ ቻይና ውስጥ ማለት ነው። እና ስለዚህ በእንደዚህ አይነት ሁኔታ ከመጡ በኋላ ብቻችንን USSR ከተፈረካከሰች በኋላ በቃ እነሱ USA ብቻ ሆነው ዓለምን እየመሩ እንደሚቀጥሉ እያሰቡ early 2000 አካባቢ ላይ በፈረንጆቹ አቆጣጠር የፈረንጆቹ ሚሊኒየም ከገባ በኋላ ቻይና የምትባለው ሀገር ዓለምን ሊያስደንቅ በሚችል መልኩ ኢኮኖሚዋ boom አደረገ። ከዛ moment ጀምሮ እንግዲህ የአሜሪካ ባለስልጣናት የቻይናን እድገት፣ የቻይናን አሜሪካን ለመብለጥ ወይም ዓለምን ለመብለጥ ባትልም ቻይኖቹ እንደዛ አይሉም። Actually ግን ያው ይገባሃል፣ የዓለም የኃይል መገዳደር ላይ የነ ቻይናን ተገዳዳሪነት ለማስቆም የሚያስችል ነገር እነ ጆርጅ ቡሽ በ2000 ላይ ኢራቅ፣ አልቃይዳ ምናምን ነው ጉዳያቸው፣ ቻይና አልነበረችም።
ከዛ 2010 ምናምን አካባቢ እነ ባራክ ኦባማ የነበሩበት የስልጣን ዘመንም እነ ዳይሽ አይኤስኤስ ናቸው ሲወራ የነበረው። ስለነ ቻይና ጉዳይ በባራክ ኦባማ የስልጣን ዘመን ብዙም እንትን ብለን አናውቅም። And then 2014 ላይ ግን like የምዕራቡን ዓለም የነ አሜሪካን እይታ የቀየረ አይነት ነገር ተፈጠረ። የት? ክሪሚያ ውስጥ፣ ዩክሬን ውስጥ። ዩክሬን ሩሲያ ክሪሚያን ስትጠቀልል እና የምዕራቡ ዓለም ከመመልከት በቀር ምንም ማድረግ እንደማይችል ገብተዋል። የምዕራቡ ዓለም እንግዲህ የኔቶ አባል ላድርግሽ፣ ከዛ በፊት እኮ በ2000 ላይ እነ እንትናን፣ እነ ኤስቶኒያን አይደል፣ እነ ሊቲቪያን ምናምን 2004 አካባቢ ላይ እያስገባ መጥቶ ነበርና 2014 ላይ ግን ያን አይነት ሁኔታ ሲመጣ ቆም ብለው ማሰብ የጀመሩበት ቅጽበት ነው West ማለት የአሜሪካዎቹ። ከዛ በዚህ አካሄድ ላይ የሩሲያን ተስፋፊነት ለመቀነስ እየታገሉ ባለበት ሰዓት ላይ የቻይና የንግድ፣ ቻይና ደግሞ በጦርነት ምናምን አይደለም። ቻይና እኮ ተከባለች እኮ። አሁን practically በጦርነት ብትለው እኮ ልክ እንደ ቭላዲሚር ፑቲን ጦርነት ውስጥ የሚያስገባ በቂ ምክንያት አለ። እንዴት ብትል የታይዋን ግዛትን ከላይ ጃፓን አለች። የጃፓን እንደ dot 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 map ኡ ላይ አይተው ከሆነ dot dot ሆነው የሚመጡ እንትኖች እስከ ታይዋን ድረስ የሚዘረጉት የጃፓን አካል ናቸው። በሌላ ቋንቋ የጃፓን የባህር ክልል ከሆነ ማለፍ አትችልም። ይሄ ከታች በኩል ደግሞ ከፊሊፒንስ በኩል ይመጣና ደሴቶቹ ተቀጣጥለው ታይዋን ጋር፣ ታይዋን ቅርበት ባለበት area ላይ ነው የሚያልቁት። ምን ማለት ነው? ጃፓን፣ ታይዋን፣ ፊሊፒንስ እንትናን የቻይናን በዛ ቀጠና ላይ የመስፋፋት እንትን ጉሮሮዋ ላይ ቆመዋል።
ቻይና ደግሞ የራሷ nine dash line የሚለውን map ዘርግታለች።
ዘርግታለች። ግን እስካሁን በዓለም አቀፍ ማህበረሰብ እውቅና ስላልተሰጠባት የሆነ power ዋን ገልጣ ካልሆነ በቀር እንትን ልትልበት አትችልም። ስለዚህ እንትና እንደ ሩሲያ ዩክሬንን ሊይዙበት ሲሉ አይደለ ፑቲን የገባው፣ ቻይና ምክንያት አላት። እነሱ ግን ከዚህኛው area በላይ፣ ከቦታ በላይ የዚህ ዘመን ዓለምን ኃይልን አስጠብቆ ታላቅ ሆኖ የመቀጠል ጉዳይ በጦር መሳሪያ ብቻ እንዳልሆነ ስለገባቸው the Chinese guys ለምሳሌ ኤሌክትሪክ መኪና ላይ ምን እንዳደረጉ ታውቃለህ? አሁን እዚህ ኮንጎ፣ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ እኛ ስለ ኤሌክትሪክ መኪና አይደለም፣ አሜሪካዎቹ ራሱ ስለ ኤሌክትሪክ መኪና ማሰብ ከመጀመራቸው በፊት አሜሪካ አልቃይዳ እያለች አፍጋኒስታን ስትገባ በ2000 በመጀመሪያ early 2000 የሚባለው ጊዜ ላይ የቻይና ኩባንያዎች ዲሞክራቲክ ሪፐብሊክ ኮንጎ ገብተዋል። ምን ፍለጋ? ኮባልት ፍለጋ። ገና ኮባልት እኮ ያኔ almost በቃ ዜሮ የሚባል resource ነበረ። ግን they knew በመጪዎቹ ጊዜ resource ኡ ምን ያክል ጥቅም፣ የቻይናን የቀጣዩን ዘመን የመረዳት ጉዳይ ነው ማለት ነው ለውጡ። ስለዚህ ይሄኛው ነጥብ ወደ ምን ያመጣሃል? እነ ዶናልድ ትራምፕ ሲመጡ የቻይናን ተስፋፊነት ማቆምና ማቆም በቃ ያን ለማከናወን ደግሞ either በንግድ ጦርነትም በለው either በ actual የሆነ በነ ታይዋን በኩል ላይ ይሄዳሉ ብዬ እንኳን አላስብም። በእርግጥ ትራምፕ በጣም ጦርነትን ወጪን የሚቀንሱ አይነት መሪ ስለሆኑ፣ ግን still ምልክቶችን ልንመለከት እንችላለን። እና በትክክል ይሄ አሁን ላይ የነ አሜሪካ ተገዳዳሪነት ጥያቄ ውስጥ ለመግባቱ ማሳያ አንተ እንዳልከው በቃ ያለንን ነገር resource ኣችንን እንቆጥብ፣ በቃ ለችግረኛ ሰዎች። እንዲህ አሜሪካ እኮ ስለነበረች ነው የምትረዳው። በነገር ላይ ሌላ እኮ ዓለም እኮ አላደረገውም። አሜሪካ ስለነበረች አይደለ? ዩኤስኤድን እንዳለ ሆነው all the negatives፣ ዩኤስኤድ ግን ይረዳ የነበረው አሜሪካ ስለሆነች ነው፣ ታላቅ ስለነበረች ነው። ገብቷል። አሁን እንደቀደመው ጊዜ ታላቅ ብትሆን ኖሮ ይሄን እርዳታ ባላቆመች ኖሮ፣ እንግዲህ ከእርዳታ ላይ አንስተህ ወታደራዊ በጀት ላይ invest የምታደርግ ከሆነ I mean የሆነ የሚያስረዳ ነገር የለም፣ የሚያሳይህ ነገር የለም። አሜሪካ የምትባለው ሀገር በእርግጥም በአቅም ደረጃ እንደቀደመው አይነት አቅም፣ እንደቀደመው አይነት ተጽዕኖ ፈጣሪነት፣ ምክንያቱም soft ዲፕሎማሲዋን እኮ እንደሚገለው ይታወቃል። እርዳታዋን ስታቆም፣ WHO ጥላ ስትወጣ አሜሪካ soft diplomacy፣ በቃ አሜሪካ ሶስት መንገዶች አሏት አይደለ? ኢኮኖሚ፣ military እና soft diplomacy ነው የሚባለው። በቃ ኢኮኖሚው አለ፣ military ው አለ። ከዛ በዲፕሎማሲው soft ዲፕሎማሲን የምታስተገብረው፣ ለስላሳ ነው የሚባለውን የዲፕሎማሲ አይነት መንገድ የምታስተገብረው እንደ ዩኤስኤድ በመሰሉ፣ እንደ WHO በመሰሉ አይነት ዓለም አቀፍ፣ ዩኤስኤድ እንኳ local ነው፣ ግን ዓለም ላይ ትግበራው ስላለ ማለት ነው። በእነዚህ መንገዶች ነበረ። አሁን at the expense of እነዚህ ነው ማለት ነው። የአሜሪካን ይህንን አይነት የ soft diplomacy አቅም ገደል ውስጥ ባስገባ መልኩ ነው እንግዲህ እነ ዶናልድ ትራምፕ ኢኮኖሚና military ው ላይ focus እያደረጉ የሚገኙት። So ይሄኛው ነገር እርግጥ ነው የአሜሪካ ሕዝብ ፈልጎት ሊሆን ይችላል፣ ላይሆንም ይችላል። At the end of the day ግን አንድ አጠር አድርጌ አንድ ነገር ልንገር። አሁን አሜሪካን እየመሩ ካሉ ሰዎች ጀርባ technocrat የሚባሉት አለ አይደለ? የ techno ቢሊዮነሮቹ አንድ የሆነ common character አላቸው። ማን ማን መሰሉ? ሁለቱን ላንሳል። አንደኛው ኤለን መስክ ነው። ሁለተኛው ፒተር ታይል ይባላል። ፒተር ታይል፣ ኤለን መስክ፣ ከዛ ሁለት ሰዎችም አሉ። ፔፓል የሚባል የኤለን መስክ የመጀመሪያ ኩባንያ፣ እሱን የመሰረቱ ሰዎች ናቸው። አራት ናቸው። እነዚህ ሰዎች ሁሉም ቤተሰቦቻቸው ወይ የተወለዱት ደቡብ አፍሪካ ነው ወይ ቤተሰቦቻቸው ደቡብ አፍሪካ ውስጥ ነበሩ። ደቡብ አፍሪካ ምን አይነት ሀገር ነበረች? አፓርታይድ የምንለውን ስርዓት በግልጽ ያየንባት ሀገር ነች ደቡብ አፍሪካ። አሁን እነዚህ አራቱም ሰዎች the PayPal Democracy Now እየተባለ ተመልካቾቻችን ሊያዩት ይችላሉ። Democracy Now የሚባል ያው የዜና ምንጭ ላይ ዩቲዩብ ላይ በጣም አንድ ጋዜጠኛ የሰራው በዚህ ጉዳይ ላይ የሰራው investigation ነው እያነሳው ያለሁት። እና እነዚህ አራቱ ሰዎች አሁን PayPal billion PayPal mafias ያለ ነው የሚገልጻቸው እና ከዶናልድ ትራምፕ ጋር አሉ። ስለዚህ ዓለም ላይ የዓለምን እንግዲህ የአፓርታይዱንም ጉዳይ ያነሳውልህ ከምን አንጻር እንድታየው ነው። Even እነ ጋዛን አብረህ እንድትመለከት፣ እነ ዩክሬን አብረህ እንድትመለከት፣ ከጥቅም አንጻር ብቻ ከ resource አንጻር ብቻ የመታየታቸው ጉዳይና ትራምፕ በዙሪያቸው ያሉ ሰዎች እነዚህ አይነት ሰዎች ናቸው። በሌላ ቋንቋ deep state ልትላቸው ትችላለህ፣ እነዚህን የ techno ቢሊዮነሮቹ ማለት ነው። እና የነዚህ ሰዎች ፍላጎት፣ የነዚህ ሰዎች ቅድሚያ የሚሰጡት ጉዳይ እየተገበረ ይቀጥላል። ለዛ ነው ቅድም የአሜሪካ ሕዝብ ምናምን ስትለኝ okay እያልኩ የነበረው። በቃ እነዚህ ቢሊዮነሮቹ ናቸው አሁን አሜሪካን እንደፈለጉ እያሾሩ ያሏት፣ ትራምፕን ጨምሮ ማለት ነው።
ያ ጊዜው እንግዲህ አሁን ነው አይነት ነገር እንዲሰማ ያደርጋል። በእርግጥ ዶናልድ ትራምፕ የመጡበት መንገድ ከዚህ በፊት እኮ ቅድም እንዳነሳውልህ ሮናልድ ሬጋን እኮ Reaganomics የሚባል በኢኮኖሚ ጉዳይ ላይ ትልቅ revolution አስነስተው ነበርና ከመጡ በኋላ ነው የነ ሶቪየት መፍረስ የነ ሞስኮ መዳከም የመጣላቸውና ከዛም በኋላ እነ ቢል ክሊንተን ትልቁን ስራ ሰርተዋል። ሩሲያ እዛው እንድትቆም፣ ሩሲያ በዛም በዚህም በጥምረቶች ውስጥ እንዳትገባ በማድረግ በማግለል እና ቁጭ አደረጓት። ከዛ በኋላ 99 ላይ እነ ፕሬዚዳንት ቭላዲሚር ፑቲን ሲመጡ እነ ቡሽ እንዳልከው ትኩረታቸው Middle East ላይ ጦርነት ሆነ፣ አልቃይዳ ምናምን አይስ እያሉ obviously ማድረግም ነበረባቸው። ከዛ በኋላ እነ ባራክ ኦባማን በተመሳሳይ rhythm ቀጠሉ። ባይደንም ያው ናቸው። ትራምፕ የተወሰነ መንገድ የዓለምን ፖለቲካ በተለየ መንገድ መመልከት የጀመሩት እንዳልከው ቻይና ላይ ትኩረት ማድረግ ሲጀምሩ ነው። የአሜሪካ ፖለቲከኞች ቻይና ላይ አያተኩሩም ማለት ሳይሆን የእሳቸው ደግሞ በተለየ መንገድ ነው። እንደውም ኢማኑኤል ማክሮን እንደምታስቡት አይደለም። ዶናልድ ትራምፕ በጣም ስጋታቸውና እንደ ጠላት የሚቆጥሯት ቻይናን እንጂ አውሮፓ ህብረትን ነው። ብዙም ስጋት አይግባችሁ የሚል መግለጫ ሰጥተው ነበረ ባለፈውና ቻይናን ይሄ የመጣው ሀብታም ቱጃር ምናምን ስለሆኑ ብቻ አይደለም። በቃ ገብቷቸዋል። የቻይና አካሄድ ይሄ soft diplomacy፣ soft power የሚባለው ነገር ቀስ እያሉ በ culture፣ ቀስ እያሉ በኢኮኖሚ፣ ቀስ እያሉ በንግድ ማጥለቅለቅ ምን ያህል አደጋ ይዞ ሊመጣ እንደሚችል understand ያደረጉ ፕሬዚዳንት ሆነው አግኝቻቸዋለሁ እና ምናልባት ይሄ እስከምን ያዛልቃቸዋል ለአሜሪካ እውነት ይሄ ድጋሜ ታላቅ ማድረግን አሜሪካ በሚፈልጓት ልክ ከፍ ያደርጓታል አያደርጓትም የሚለው የራሱን ብዙ እንትኖች ይፈልጋል። ግን አሁን ባለው ሁኔታ ከዚህ ቀደም የነበሩ መሪዎች እንግዲህ ከዛ እነ ጂሚ ካርተር እነ ሬገን ትልቅ ስራ ሰርተው ሶቪየት ህብረትን እዛው ካስቀሩ ካፈራረሱ በኋላ የመጡት እንግዲህ እነ ቢል ክሊንተን ትልቅ ስራ ሰሩ ምናምን ማለት negatively ለነ ራሽያ ማለት ነው። ከዛም በኋላ ያሉት የመጡበት አካሄዳቸው፣ መንገዳቸው their step ተመሳሳይ እየሆነ ነበረ። የቅድም እንዳልኩ አሜሪካ ምንም ሆና በዓለም ላይ ተጽዕኖ ተንሰራፍቶ ይቀጥላል የሚል አቋም ነበራቸው እና ዶናልድ ትራምፕ እነዚህን ነገሮች ከዓለም አቀፍ ተቋማት ሲወጡ እኮ ይሄ against establishment ሆነዋል ሲባል እኮ የአሜሪካ እንግዲህ ስለ ሰብአዊነት ከአሜሪካ ፖለቲከኞች ውጭ፣ ከአሜሪካ ህገ መንግስት ውጭ ማን ሊቆረቆር ይችላል? የ1949ን የጄኔቫውን ስምምነት ጥሰው የጋዛን ሰው ማንሳት፣ 1977 ላይ የተሻሻለውን ይህን ጥሰው የአሜሪካ ፖለቲከኞች የሆነን አካባቢ ከዓለም አቀፍ ህግ ተሻግረው እንደዚህ ማድረግ ማን ያስበዋል? በቃ የዓለምን የምትጠብቅ ሀገር፣ ዓለምን የምትመራ ሀገር ኃላፊነቱም ነበረባት። ግን ይሄን ወደ መጣሱ፣ ይሄን ወደ ማውደሙ ዶናልድ ትራምፕ የሄዱበት መንገድ ከዚህ ቀደም አሜሪካ የመጣችበት ሁኔታ አሜሪካን ታላቅ ያደረጉበትን መንገድ ጠልተውት ሳይሆን አሁን ያለው ሁኔታ ያ ይሄ እንደውም the long and tooth ነው የሚባለው አይደለ? በጣም ይሄ ያረጀ ያፈጀ አይነት አካሄድ አይሰራም የሚል መረዳት ስላላቸው ነው ዶናልድ ትራምፕ። እና እንደ አሜሪካ especially ደግሞ የአሜሪካን ይሄ conservative ሆኖ ለሚያስቡ ሰዎች እንደዛ ሆነ ስታስበው የዶናልድ ትራምፕ አካሄድ ምናልባትም አሜሪካን ታላቅ ከማድረጉ አንጻር በበጎ ልትመለከተው ትችላለህ። ግን ይሄ በሚያደርጉት፣ ዓለምን በሚረብሹት፣ ዓለምን በሚበጠብጡት ልክ ደግሞ ዋጋ የሚከፍል ምስኪን ሀገር፣ ምስኪን ግዛት በዓለም ላይ በየቦታው ታገኛለህና እንደምንለው ነው። አዲስ የዓለም ስርዓት ግንባታ ሂደት ላይ አፍሪካ ሚና ይኖራታል ሲባል የሚያሰጋው ነገር አፍሪካ እንደውም ጉባኤ ስላለ ከሰሞኑ ምን ሀሳቦች ልናነሳ እንችላለን ወደፊት ሮብ ወይ ሳምንት ሮብ or በቅዳሜ ፕሮግራማችን ምን ሰሩ ምናምን የሚለውን ነገር።
ከግጭቶቹ አንጻር እንመለከተዋለን።
ይሄ ምን ያስፈራል መሰለ ነፂ፣ አዲስ ዓለም ስርዓት ሊመጣ ይችላል የሚል ተስፋ ብዙ ጊዜ በፖለቲከኞችም በእኛም ፕሮግራም mention ተደርጎ ያውቃል። እና አዲስ የዓለም ስርዓት ሲመጣ እንደነ አፍሪካ ያሉ አህጉራት መረጋገጫ ነው ሊሆን እንዳይችሉ ስጋት አለ። የመሪዎች ጥንካሬ ይፈልጋል። So ትራምፕ መጡ፣ የሆነ መስፈንጠሪያ ነገር ይጠቀሙብሃል። የአሜሪካን ልዕለ ሀያልነት አስረግጠው እዛው ላይ ከፍ አድርገው ይሄዳሉ። Next ሌላ ፕሬዚደንት ይመጣል። እንደዚህ አይነት ነገር against to establishment ትራምፕ ቆመዋል ቢባልም የአሜሪካን ሊያፈርሷት ሳይሆን በሳቸው አሜሪካን ታላቅ ማድረግ ነው። አሜሪካን ታላቅ ሲያደርጉ እንደምንለውም አሜሪካ ውስጥ ውስጧን ብቻ እያሰቡ የውጩን ችላ ይሉታልም ማለት አይደለም። ትልቅ ስራ ከውስጥ ወደ ውጭ እየተመለከቱ ከውጭም ወደ ውስጥም ይመለከታሉ። ትራምፕ ቀላል ሰው አይደሉም። ከዛ አንጻር መሄድ ነው እና ብዙ ነገሮችን ስትመለከታቸው ፕሬዚዳንት ቭላዲሚር ፑቲን ዩክሬንን የወረሩት እኮ እንደውም ምንድነው ከዚህ በፊት ፑቲን በጆርጅ ቡሽ ዘመን ያ 2008 ላይ በጆርጅ ቡሽ ዘመን ጆርጂያን ወረሩ።
2008 ላይ።
Then በመሀል ላይ transition በወዳጃቸው በዲሚትሪ ሜድቬዴቭ ፕሬዚዳንት አደረጓቸውና 2014 ላይ በባራክ ኦባማ ዘመን ማለት ክራይሚያን ወሰዱ። Then በባይደን ደግሞ ጭራሽ ሁሉንም ከምስራቅ እስከ ምዕራብ አራቱን ወሰደች፣ ሁሉንም አካለለች። በዶናልድ ትራምፕ ሲባል nothing ይላል ትራምፕ። አየህ፣ ትራምፕ ግለሰባዊ ነገር Trumpism ነገር ይፈልጋሉ። Empire ኣቸው ቱጃር።
ግን እኮ ስታስበው አሁን በእሳቸው የስልጣን ዘመንም obviously ፑቲን እንትን እያለ ነው። አሁን እኔ practically በጦር ግንባሩ ላይ የሆነ እድገት ሊመጣ ላይመጣ ይችላል። ግን ተለይቶ የሚታዩ አይደሉም። አሁን የአሜሪካ በባይደን ጊዜ ሩሲያ እንደዛ መሆኗ የእንትኑ የኃይል መገዳደሩ ጉዳይ ስላለ፣ resource ኡም ስላለ፣ ከዛ የክራይሚያ የሴባስቶፖል ወደብ ስላለ፣ ጆርጂያ ውስጥ ደግሞ እኮ በጣም strategic የሆነ ሌላ ወደብ እኮ ሩሲያ ሰርታ ጨርሳለች። በነገር ላይ በጣም amazing የሆነ ቻይናንና ኤዥያን የሚያገናኝ፣ ቻይናንና አውሮፓን የሚያገናኝ ወደብ ላይ አሁን ጦር base ዋን ገንብታለች ሩሲያና የነ ሩሲያ ተጽዕኖ ፈጣሪነት ጉዳይ እንዴት ነው የሚቀጥለው ከዚህ በኋላ? አሁን ዝም ብለህ ስታየው even በጋዛ ጉዳይ ላይ ሩሲያ እኮ ትንሽ የመወላወል አይነት ሁኔታ ውስጥ ገብታለች። ማለት ምንድን ነው ያሉት ፔስኮቭ፣ ዶናልድ ትራምፕ ጋዛን በተመለከተ የተናገሩት annex እናደርጋለን እንጠቀላለን የሚለውን ጉዳይ እቅድ ዝርዝር እቅዱን የትግበራ እቅዱን እስከሚያቀርብልን በትዕግስት እየጠበቅን ነው የሚል አይነት ምላሽ ሰጥቷል።
በፍልስጤም የሀገርነት ጉዳይ ላይ በመንግስታቱ ድርጅት ተወካያቸው በፍልስጤም የሀገርነት ጉዳይ ላይ አንደራደርም አይነት አቋም አራምደዋል። ግን ዞሮ ዞሮ ከራሳቸው ጥቅም አንጻር ነው። የትራምፕን መምጣት እኮ ሩሲያን በተመለከተ እንደው ከባይደን የተለየ እኮ አቋም አይኖራቸውም እኮ፣ ግን የአካሄድ ልዩነት ሊኖራቸው ስለሚችል እንግዲህ ትራምፕ እንደምታውቀው አካባቢዎችን የሆኑ የሆኑ ቦታዎችን የመውሰድ ፍላጎት አላቸው። ፑቲን በተመሳሳይ አላቸው። ይሄ ነገር እንደውም ዓለም ላይ እኮ አሁን ልዕለ ሀያላኑ ስትመለከታቸው ከአምስቱ P5 እኮ የሶስቱ እኮ aspiration ያላቸው ናቸው። ተመሳሳይ ሆነዋል እኮ። ትራምፕም ፑቲን and ሺ ጂንፒንግ አንድ አይነት ናቸው። አካባቢያቸው ላይ ያሉ ነገሮችን መውሰድ፣ ምንም እንኳን ፑቲን እና ሺ ጂንፒንግ ከዚህ በፊት በደንብ ስላወራንበት ምክንያታዊ የሚያደርጋቸው ነገር ቢኖርም፣ ያም ሆኖ ስህተት ናቸው ቢባልም፣ እንዲህ እንዲህ አይነት ነገር ስታነሳ ነው የዶናልድ ትራምፕ አካሄድ ታክቲካቸው ወይም ደግሞ ከትራምፕ ከባይደን ታክቲካቸው የሚለየው ምንድን ነው? ባይደንም ኦባማም ከዚህ በፊት የነበሩ መሪዎች የሄዱበት ርቀት ወይም ደግሞ ከሁለተኛው የዓለም ጦርነት በኋላ በተመሰረቱ ተቋማት አስተሳሰብና ግንዛቤ ልክ በመሆኑ እነ ቻይናን የመሳሰሉ ሀገራት በአዲስ መልክ አዲስ መንፈስ ይዘው መጡብን፣ then ምንድን ነው ማድረግ ያለብን አይነት አቋም ይዘው የመጡ ይመስላሉ ሪፐብሊካኖች። እንደ ቅድም እንዳልኩ የአሜሪካ እዚህ ከጀርባ የሚዘውሩት lobbyist የሚባል ታሪክም ሆነ ህዝቡም ያው ድምጽ ሰጥቷል እና ቅድም ባልኩ በአምስት entity እኮ ነው እነዚህ፣ በታችኛው ምክር ቤት፣ በላይኛው ምክር ቤት፣ በ electoral college፣ በ popular vote፣ በ swing state ዶናልድ ትራምፕ So it tells you something about American politics.
እኮ ሊገርም አይገባም። Obviously የአሜሪካ ፖለቲካ ላይ እኮ የሚያሳይ ነገር ይኖራል። ግን at the end of the day ግን አሜሪካም ፖለቲካዋም ሆነ ምኗም ሆነ መሪነቷን አስጠብቀን እንቀጥል ነው ስለዚህ መሪነቷን አስጠብቃ ለመቀጠል ትራምፕ እያደረጉት ያለው አካሄድ at the end of the day አሜሪካ የምትባለውን ሀገር በእርግጥ መሪ አድርጎ ያስቀጥላል ወይ ነው ጥያቄ የሚመስለኝ።
እሱም ያስማማል። Of course።
ለመሰለ አሁን ጋዛ ውስጥ እያከናወነ ያለው ነገር፣ ካናዳ፣ ሜክሲኮ ምናምን ላይ ታሪፍ እያየናቸው ነው። Even በተወሰነ መልኩ እነ ቻይና ላይም፣ በተወሰነ መልኩ ሳይሆን በደንብ እንጂ፣ እነ ቻይና ላይም የማዕቀብ ናዳን ልትል የምትችለው ማለት የታሪፍ ናዳን እየጣሉ ነው። እነሱም የሚሰጡት ምላሽ እንዳለ ሆኖ አሜሪካ እየተጠላች አልመጣችም ወይ? አሁን ዶናልድ ትራምፕ ከመጣ በኋላ በዓለም ላይ ለምሳሌ ካላት አጋራት ሀገራት ጋር even እኮ ያው ተጨባጭ የሆነና መሬት ላይ ወርዶ መገዳደር ውስጥ የሀሳብ ልዩነት ውስጥ ይገባሉ ከሚል ነገር አንጻር ሳይሆን ወደ ድርድር ይመጣሉ ከሚል አንጻር አድርገው ሰድልኝ even የአውሮፓ ሀገራትን፣ የአውሮፓ ህብረት አባል ሀገራት ላይም እኮ ከትራምፕ ጋር በተወሰነ መልኩ የሆነ የሀሳብ ልዩነቶችን እያየንባቸው ነው። ሌላውንም ሀገራት በዝርዝር ትመለከታቸዋለህ፣ እነ ቻይናን፣ እነ ሰሜን ኮሪያ ወይ ሌሎች ሀገራትን ማለት ነው። ስለዚህ አሜሪካ እንደ አሜሪካ ሀያልነቴን አስጠብቄ ለቀጥል ብላ እያከናወነች ያለው ሀገር፣ የትራምፕ አስተዳደር እያከናወነ ያለው ነገር በዚህ አይነት ፍጥነት ውስጥ እነ ቻይናን አቁሞ መሄድ ይችላሉ? እነ ሩሲያን አቁሞ መሄድ ይችላሉ? አሁን at the end of the day ትልቁ የሚገዳደሩት ቻይናና ሩሲያን ነው አይደለ? በቃ ቻይናና ሩሲያን ባሉበት ለማቆም ነው። በተለይ በተለይ ቻይና really ቻይናን አሁን በንግድ ጦርነት ስለያዝካት፣ ታሪፍ ስለጣልክባት፣ ምናምን ምናምን ስላደረክባት ልታቆማት ትችላለህ ወይ ነው ጥያቄው። That's why አሁን የአሜሪካ ጉዳይ በመጪዎቹ ጊዜያት ዶናልድ ትራምፕ የሚተገብሯቸው ፖሊሲዎች በአንድም ሆነ በሌላ አሜሪካን የሚጠቅሙ ቢመስሉም እንኳን ቀጣይነታቸው እስከ ምን ያክል ድረስ ይሆናል የሚለው ነገር መነሳት ያለበት፣ including wait ጋዛን ጨምሮ ማለት ነው። Including ጋዛን ጨምሮ በጋዛ፣ በዩክሬን አሁን ምክንያቱም ዓለም ላይ ነገሮች define የተደረጉባቸው ያሉ ሁለት ቦታዎች፣ ዓለም የዶናልድ ትራምፕ የውጭ ግንኙነት ፖሊሲ define የተደረገ ያለባቸው ሁለት ቦታዎች ዩክሬንና ጋዛ ላይ ናቸው። ከዛ ፓናማ የምትባለው area አለች። የፓናማ ጉዳይ እንኳ almost አልቋል። ስለዚህ ጋዛና ዩክሬን በመሰሉ አካባቢዎች ላይ እንኳን ዶናልድ ትራምፕ ምን አይነት ምላሽ ነው የተሰጣቸው ያሉ? ዘለንስኪ እኮ ወዶ አይደለም ወደ መደራደር ማለት rare earth የሚባለው ሚኔራሎቹን አሳልፎ ለመስጠት እስከ መገደድ የመጣው። የጋዛ ጉዳይ ላይ ደግሞ የኢንቨስትመንቱ ጉዳይ ነው እንደምታየው ነው። ስለዚህ በእንደዚህ አይነት አካሄድ እነ ፑቲንን በእንደዚህ አይነት አካሄድ even የመካከለኛው ምስራቅ ጉዳይ ላይ እኮ አሁን ሰላምን እያቀነቀኑልን ነበር የመጡት ትራምፕ። እኔ ከመጣው የጋዛ ጦርነት ባንዴ ይቆማል ሲሉ ነበር። የዩክሬን ጦርነት ይቆማል ሲሉ ነበር። Still አለመቆሙ አይደለም። አሁን አንድ በጣም የሚጠበቀውን ቀጣይ ቀን ልንገርህ። በመካከለኛው ምስራቅ ላይ ቅዳሜ፣ ቀጣዩ ሳምንት ቅዳሜ ታጋቾች የሚለቀቁበት ቀን አይደለ? ታጋቾች አልለቅም ብሏል ሐማስ። ታጋቾችን የማይለቀቁ ከሆነ መካከለኛው ምስራቅ ላይ ሲኦል ይወርዳል አሉ። Then what? ትራምፕ አስከበርኩኝ ያሉት፣ ሰላምን አመጣሁ ያሉት፣ ከዚህ ቀደም ያነሱት ሀሳብ ድጋሜ ወደ ሌላ መከራ ውስጥ፣ by the way historically defining የሆነ moment ውስጥ ነው ያለን በታሪክ ውስጥ፣ በመካከለኛው ምስራቅ ታሪክ፣ በመካከለኛው ምስራቅ ታሪክ ብቻ ሳይሆን በዓለም የስልጣኔ ታሪክ ላይ defining የሆነ moment። አንደኛው moment አሁን ቅድም ያልኩ የሐማስ ቀጣይ ታጋቾችን ይለቃል ወይስ አይለቅም፣ ከዛ በኋላ ምን የሚለው ነገር። ሁለተኛው ነገር ጋዛ እንድትጠቀለል የአረቡ ዓለም ሀገራት ይፈቅዳሉ ወይስ አይፈቅዱም የሚለው ነገር። የነ ሰላዲንን ታሪክ ታውቀዋለህ አይደለ? በቀደመው ጊዜ የፍልስጤም ጉዳይ ላይ ያለውን ነጥብ። ስለዚህ ከነዛ moment ኦች የ historical እጥፋቶች ጋር አብሮ ተያይዞ የሚታይ ነው የአሁኑ ጋዛ ውስጥ። ስለዚህ ትራምፕ በሌላ ቋንቋ ፍላጎታቸውን ብቻ ሳይሆን የምዕራቡን ዓለም ማለት ይሄ እንዳልኩ ቅድም አፓርታይድን አንስቼልሃለሁ፣ እነ ኤለን መስክ የመሳሰሉትን ቀኝ ገዢዎቹን ዓለም የእነሱን ፍላጎት አስጠብቆ በመቀጠልና ባለመቀጠል መካከል ላይ የቆሙ ትክክለኛ ሰው ናቸው። ለዛ ነው historical defining ላይ ናቸው።
አዎ፣ ይሄ ትራምፕ አሜሪካን ድጋሚ ታላቅ ሲያደርጉ የሚሄዱበት መንገድ እስከምን ያዋጣቸዋል ምናምን ራሱን የቻለ ጥያቄ ነው። እኔም ዶናልድ ትራምፕ aspiration ኣቸው፣ ፍላጎታቸው አሜሪካን ታላቅ ማድረግ ሲፈልጉ ከዚህ ቀደም የነበሩ አካሄዶችን መለወጥ፣ ቆም ብሎ ማሰብ ያስፈልጋል። ወይም እስካሁን የመጣንባቸው መንገዶች expire ወደ ማድረጉ ደርሰዋል። ስለዚህ አካሄዶችን ቀይር አይነት ወይም ቅድም አንተም እኮ ብለኝ ታውቃለህ፣ አሁንም ደግመዋል። Decay እያደረገ ነው የአሜሪካ። ስለዚህ ይሄ decay የሚያደርግን ነገር እንደበሰበሰ እንዲቀጥል ሲበሰብስ ቆሞ ማየት ያስፈልጋል ወይ ለአሜሪካ ፖለቲከኞች? እነ ዶናልድ ትራምፕ የመሳሰሉ መሪዎች ሲመጡ ደግሞ ይሄ decay ወይንም ደግሞ መበስበሱ እንኳን ያን ያህል ብስብስ ያለ ሳይሆን የቀነሰ ይሄ የሆነ አለ አይደለ introduction, rising and climax ምናምን downfall የሚባሉት አይነት አካሄዶች እንደዛ አይነት ነገር ላይ decay የተወሰነ መበስበስ ባለበት ጊዜ ላይ ዶናልድ ትራምፕ መጥተዋል። ስለዚህ ይሄ የበሰበሰውን ነገር እዛው ላይ እንዴት አክመን እናስቀጥል የሚል አቋም ይዘው መጥተዋል። ያ ማለት ዶናልድ ትራምፕ የሚሄዱበት ርቀት እንደነ ቻይና፣ እንደነ ሩሲያ ያሉ ሀገራት ከአሜሪካ ወዳጆችን እየቀሙ ወደ ራሳቸው እየወሰዱ alliance እያጠናከሩ አሜሪካን ወደ ማግለሉ ከሄዱ የአሜሪካን ዋጋ አያስከፍሏትም ማለት አይደለም። ግን መጀመሪያ ላይ እንዳነሳውልህ ዶናልድ ትራምፕ የመጡበት መንገድ አሁን ካልደፈረሰ አይጠራም ነው። ካልደፈረሰ አይጠራም ምንድን ነው? የአሜሪካ ልዕለ ሀያል መሆኗ ይታወቃል። ግን አሁን አካሄዶች ይሄ PPP በሚባሉ የኢኮኖሚ መለኪያዎች በተለያዩ መንገዶች በባህር ኃይል እንኳን ቻይና ትበልጣለች አለ exclusively ስትመለከተው እንደዚህ አይነት አካሄዶች መጨረሻቸው የአሜሪካን ኢኮኖሚ፣ የአሜሪካን ፖለቲካ ወደኋላ እየጎተተ እንደነ ቻይና ያሉ ኃይሎች super power እየሆኑ እንደሚወጡ ግምት ውስጥ አስገብተዋል። በምን መንገድ ያሳኩታል? በምንም ታክቲክ ነው by the way።
At the expense of others አረጉት እንጂ እነሱማ ለምሳሌ ሌላውን በመዋጥ፣ የሌላ ሉዓላዊነት በማጥፋት አረጉት እነ ትራምፕ።
After ይሄ እኮ ነው ለእንትንማ እኮ ግልጽ እኮ ነው። ግን አንድ ሀገር ታላቅነቱን ሲያስከብር ጭራሽ እንደ ፕሬዚዳንት ዶናልድ ትራምፕ ያሉ ሰው ደግሞ ራሳቸውን ብቻ በቃ ከአሜሪካ ውጭ የሚሉ ሰው በመሆናቸው ምን ማን ከግብጽና ከእስራኤል ከኢትዮጵያ ጋር የሚገናኙ ነገሮችን እኛ ስለማናወራቸው ነው እንጂ አዳዲስ ነገሮች ይዘው ሊመጡ እንደሚችሉ ስጋት ይፈጥራል።
It's okay ብለን አናልፈውም እንጂ
By any በየትኛውም expense ነው እሳቸው በየትኛውም እና አካሄዳቸው ከዚህ በፊት ከነበሩት revise ማድረግ እንደሚያስፈልግ ተረድተዋል። ይሄ alliance እየፈጠሩ ወይም ደግሞ ሌሎችን እየገፉ አሜሪካ እየተጠላች፣ ከዚህ በፊት አሜሪካ ምን የትኛው የ Middle East ሀገር ፍልስጤም እንደጠላቻት ናት። ኢራን ኢራን ነች። ግብጽ ደግሞ ያው በመሽቆጥቆጡ ነው እንጂ እንደ ወዳት አይደለም። የህዝቡን trend ስትመለከተው እነ ሳውዲ አረቢያ በረብጣ ዶላር በ security ያቸው ምድሩም ሁሉም በእነ አሜሪካ ተጠብቆላቸው ነው።
አማራጭ ስለሌላቸው።
አማራጭ የለም። Super power ነች። ይሄን ስትመለከት ዶናልድ ትራምፕ ታሪፍን ይዘው መጡ አይደለ? ታሪፍ ወዲያው ሜክሲኮ ላይ ምናምን እስከ 25% ጣሉባቸው አይደለ? ተደራደሩ። ሲደራደሩ ምንድን ነው ቢያንስ ይሄ የኢሚግሬሽን ጉዳዮችንና የአደንዛዥ እጽ ጉዳይን ዘጉ። ስለዚህ ድጋሚ ወደ እንደዚህ አይነት ነገሮች የመመለሳቸውን ነገር ሰሩት ማለት ነው። ስለዚህ ታክቲክ ሲባል የእሳቸው አካሄዳቸው በዚህ ልክ ነው። ከፍ አድርገው ያስባሉ፣ የሚያስፈጽሙትን የሚያስፈጽማሉ፣ የማያስፈጽሙትን ደግሞ ለመደራደሪያ ይዘውት ይመጣሉ የሚባለው የካናዳና የሜክሲኮ ጉዳይ በግልጽ ያስቀምጣል። እንደው በሰፊው እንመጣበታለን እንጂ ወደፊት የወርቅ በአውንስ በሚባለው 28 ግራም መሰለኝ እሱ ጨምሯል። በብዙ ዶላር ነው የጨመረው። ይሄ ለምን ሆነ? የተለያዩ ምክንያቱም እንዲህ አይነት ነገር uncertainty ሲኖር ምንድን ነው የሚደረገው? ያው ለብዙ ሺህ ዘመናት የቆየ ነው አይደለ? Gold ይሄ ከነገሮች ጋር የማይዋዥቅ የሆነ asset ተደርጎ ስለሚታሰብ ነው። የዓለምን ገበያ የዓለምን ኢኮኖሚ በዚህ ልክ ያናጉ ሰው ናቸው እና የአሜሪካን ታላቅ የሚያደርጉበት መንገድ ዶናልድ ትራምፕ አፋቸው እንደፈለጉ ስለተናገሩ ብቻ ሳይሆን በደንብ የሚመከርበት ጉዳይ ነው እና በየቦታው ስለተናገሩም ብቻ ሳይሆን ድጋሜ revise ተደርገው የሚታዩ ነገሮች ናቸውና አሜሪካን ታላቅ ማድረግ የሚፈልጉት በዚህ ልክ ወይንም ደግሞ በሌሎቹ ዋጋ ማስከፈል እንደ neutral፣ እንደ ጋዜጠኛ፣ እንደ ሌላ ሀገር ሰው ሆነ ስትመለከት እኮ በጋዛ expense፣ በዩክሬን expense፣ በታይዋን በሆነ ሀገራት expense የሚሆነው ነገር ሁሉ እኮ ልክ አይደለም። አሜሪካ ውስጥም ሆነ ዜና እንደሚሰራም ሰው ሆነ ብታስበው እንኳን ልክ አይደለም። After all ግን አንድን ሀገር ታላቅ ማድረግ በተለይም "Making America Great Again" ለሚሉ ሰውዬ ይሄኛው ትልቁ መንገዳቸው ስለሆነ በየትኛውም cost በየትኛውም አካሄድ ሁኔታዎችን ማስተካከል
ይፈልጋል። ላንሳል ከዚሁ ጋር ተያይዞ ማለት ነው ሌላኛው perspective same time አሁን ይህንን ነገር በሚደረድሩበት ሰዓት ላይ I understand በቃ ሀያል ሀገር ሆኖ ለመውጣት የትም ፍጩ ዱቄቱን አምጪ አይነት አካሄድ ነው እየተከተሉ ያሉት ነው የምትለኝ። At same time ግን አሁን ይሄኛው አይነት አካሄድ ከጥቂት ዓመታት በፊት ቢሆን፣ ለምሳሌ ከአንድ maybe early 2000s ላይ እነ ቻይና እንዲህ ጠንካራ የሆነ ዓለም ላይ እንትናቸው ሳይመጣ በፊት፣ እነ ሩሲያ የመሰሉ ሀገራት በዚህ ደረጃ ኦሬሽኒክን አይነት በጦር መሳሪያው የጦር እንትኖችን ከመያዛቸው በፊት ቢሆን፣ እነ ኢራን የመሰሉ ሀገራት 60% የበለጸገ ዩራኒየምን 200 ኪሎ ግራም የሚጠጋ በእጃቸው ከማስገባታቸው በፊት ቢሆን፣ ገባኝ አይደለ? እንደዛ ቢሆን በዓለም ላይ ግጭቶችን የመቀነስ probability አብሮ ይሄ ወይም ግጭት ባይኖር እንኳን የዶናልድ ትራምፕ አካሄድ ከግጭቶች የጸዳ ሊሆን ይችላል ብዬ እረዳ ነበር።
አሁን ስጋት የሚሆንብኝ ምኑ መሰለ? እነዚህ የዘረዘርኩልህ አሁን ሰሜን ኮሪያ ትላንትና የደቡብ ኮሪያ ቡሳን ወደብ ላይ የኒውክሊየር ባህር ሰርጓጅ መርከብ የአሜሪካ ተጠጋና ምን ብላ ነው የመለሰችው? እኔም በኒውክሊየር ነው ያጸፋ ምላሽ የምሰጠው። ከጥቂት ዓመታት በፊት ቢሆን ግን ይህንን ነገር አትልም ነበር ሰሜን ኮሪያ።
ያኔ ትራምፕ የሉማ።
That's my point። ልነግርህ የፈለግኩት ነገር መሰለህ፣ ትራምፕማ አሁን ያሉት obviously። The point ግን አሁን እሳቸው ያሉበት ጊዜ ዓለም በብዙ ተቀይራለች። እነ ሰሜን ኮሪያ ኒውክሊየር ታጥቀዋል። እነ ኢራን፣ እነ ምናምን፣ እነ ቻይና ኢኮኖሚያቸው almost፣ እነ ሩሲያ። ስለዚህ በሚያከናውኗቸው አካሄዶች ሊመጣ የሚችለው ነገር ዓለምን ወደ በለጠ chaos ውስጥ ያስገባት
Of course ያስገባል። ነፂ፣ ምንም ጥያቄ የለውም። ይሄ አሁን ዘጠኝ ሀገራት አሉ አይደለ? በቃ ኒውክሌር ታጠቁ የተባሉ ሀገራት ዘጠኝ ሀገራት አሉ፣ በሚስጥርም በምናውቃቸውም ያለ ስምምነትም ይሄ ነው። ዶናልድ ትራምፕ እኮ አሁን እያደረጉ ያሉት ነገር፣ እየሰሩት ያሉት ነገር ደጋግሜ እንዳልኩ ከዚህ በፊት የነበሩ ነገሮች በተለይም ከ early 2000 በኋላ፣ ከሶቪየት መፍረስ በኋላ፣ ከቢል ክሊንተን ውጭ ያሉትን አካሄዶች በሙሉ እነዚህ expire እያደረጉ መጥተዋል። ስለዚህ አሜሪካ የሆነ ነገር መፈለግ አለባት ከሚል የፖለቲካ ፍላጎት አንጻር ስለመጡ ነው። ያኔ ሌላ የቤት ስራ ነበራቸው። ስለዚህ ያን ስህተት እነ ቡሽ፣ እነ ኦባማ ምናምን የመሳሰሉ መሪዎች የሄዱባቸው ርቀቶች አሜሪካ እንደነ ቻይና ያሉ ኃይላት እንዲመጡ በር ከፍተው እንደሰጡ አይነት ነው ዶናልድ ትራምፕ የሚረዱት። ስለዚህ
ማስቆም ይችላል። አሁን ትራምፕ አካሄዱ አሁን እነ ቻይናን የመሰሉ ሀገራት አሁን በሚሄድበት በፈለገው በንግድ ጦርነትም በለው፣ በ military ም በለው፣ በፈለግከው በ artificial intelligence በየትኛውም ቴክኖሎጂ፣ ለምሳሌ የትራምፕ አሁን እየሄደበት ያለው አካሄድ "Make America Great Again" ምናምን ብሎ የሚሄድበት መንገድ ሁሉ ያስቆማል።
ምን ይከተሉ? የነበሩትን ይቀጥሉበት። እሱ አሁን ከሆነ አሜሪካ እንደምንለው decay ላይ ደርሳለች። በዛ ከቀጠለ
የኔ እኮ ጥያቄ ምን መሰለ፣ ይሄኛው የትራምፕ አካሄድ
Chaos ይፈጥራል። ምንም ጥያቄ የለውም።
እንደዛ ከሆነ ደግሞ ይሄኛውን አካሄድ በቃ የትም ፍጭ ዱቄቱን አምጩ በሚል አካሄድ ነው እየሄዱ ያሉት ብለህ የምታልፈው ነገር ሊሆን አይችልም። እነ ትራምፕ የሚያከናውኑት እንቅስቃሴ፣ ለምሳሌ ጋዛ ላይ የሚያከናውኑት እንቅስቃሴ፣ we should be saying ይሄኛው አካሄድ የአሜሪካን ተጽዕኖ ፈጣሪነት ለመፍጠር ነው። ዩክሬን ላይ የሚያከናውኑትን ነገር ይሄኛውም አካሄድ የአሜሪካን ተጽዕኖ ፈጣሪነት አስጠብቆ ለመቀጠል no፣ የእሳቸውን ሳይሆን የቴክኖክራቶቹን ነው።
ልክ ነው እኮ ልልህ አይደለም። ይሄ እኮ ልክ ነው ማለት እኮ ይሄ እኮ ልክ አይደለም። ምንም እኮ ጥያቄ የለውም። እንዳነሳውልህ ነው። በጣም ስህተት ነው። በቃ ልክ አሜሪካን የምታህል ሀገር ይሄን ማለት የጋዛን ሰው ወስዶ somewhere የሰው ግዛት ወስዶ ወደ ራስ መጠቅለል ይሄ ምንም ተቀባይነት ልክ ያልሆነ ነገር ነው። ግን ዶናልድ ትራምፕ የሚያስቡት በዚህ ልክ ነው ነው የኔ ሀሳብ እንጂ ልክ ነው አይደለም እኮ አይደለም።
እኔ ደግሞ ምንድነው የምልህ፣ ይሄ ያስተሳሰባቸው በቃ ቅድምም እንዳልኩ ዓለምን like አሁን I understand ልትለኝ የፈለግከው ነጥብ፣ አሁን በቃ የዶናልድ ትራምፕ ያስተሳሰብ ልካቸው በመጪዎቹ ዓመታት በዓለማችን ላይ የበለጠ ውጥረት፣ እኔ ለምሳሌ honestly speaking like ትራምፕ ሲመጣ የተሰማን ነገር አለ አይደለ? ትራምፕ ሲመጣ ሰላም ይመጣል ብለን አውርተን እኮ ነበር። ከነገረን ሲነሱ ከነበሩ ሀሳቦች አንጻር even በሩሲያና ዩክሬን ጦርነት ላይ እንኳን ትራምፕን ሳስበው አሁን በተለይ ከዚህ ከ rare earth mineral ኦቹ ጉዳይ ምናምን ይሄ ጦርነት ላይቆም ይችላል። ምክንያቱም የጦር መሳሪያ ድጋፉን አጠናክሬ ይቀጥላሉ አሉ 500 ቢሊዮን ዶላር ካገኙ በኋላ። መካከለኛው ምስራቅ ከሐማስ ጋር ያለውን ነገር ያው ቅድም ለማንሳት እንደሞከርኩት እነ ቻይና ጥንቃቄ ስለያዙ ነው በነገር ላይ ከጦርነት እየራቁ ያሉት እነ ቻይና የመሰሉ ሀገራት በተቻለ መጠን። ግን አስበው በትራምፕ ይህንን አይነት እንዳልኩ እኮ ነው፣ like ማን አለብኝነት ነው ልለው የምችል የትራምፕን አካሄድ። ሊያስቆመኝ የሚችል ማንም የለም፣ ዓለም አቀፍ ሕግ፣ ዓለም አቀፍ ማህበረሰብ፣ ማንም ሊያስቆመኝ አይችልም በሚል አይነት መረዳት ውስጥ ሆኖ ነው። ይሄ አካሄድ ደግሞ ከጥቂት ዓመታት በፊት ቢሆን ኖሮ I would have said ሊሰራ ይችላል። አሁን አይደለም በእንትን ቀርቶ አፍሪካ ውስጥ እንኳ መጥቶ ትራምፕ ማለት ነው፣ አፍሪካ ውስጥ መጥቶ እንኳ እንደፈለግኩ ልሁን ቢል እንደፈለገ መሆን አይችልም። ለምን ብትል መለስ ብለህ ምስራቅ ምዕራብ አፍሪካ ላይ እነ ቻድ፣ እነ ማሊ፣ እነ ቡርኪና ፋሶ የአሜሪካንና I mean መፈንቅለ መንግስት ሊያደርጉባቸው ይችላሉ። ብዙ መከራ ሊመጣባቸው ይችላል። ሀገራቱ ሽብርተኛ ሊመጣባቸው ይችላል ምናምን፣ ግን no የሚል power እየመጣ ነው። የነ ትራምፕን ወይም አሁን ትራምፕ ስንል ያው ጠቅለል አድርገን የምዕራቡን ዓለም ቅድም እነዚህ ቴክኖክራፍቶቹ አፓርታይድ አገዛዝ ላይ በቀጥታም ሆነ በተዘዋዋሪ፣ by the way የኤለን መስክ አባት ካናዳዊው ሰውዬ የደቡብ አፍሪካ አፓርታይድ አቀንቃኝ ከነበሩ ሰዎች መካከል አንደኛውና ዋነኛው ነው። አሁን በትራምፕ ዙሪያም ያሉ ሰዎች እንደዛ ናቸው እና እነዚህ ሰዎችን ታሳቢ ማድረግ ይኖርብናል። አሁን ትራምፕ እየሄደ ያለበት መንገድ Even አሜሪካ ለአሜሪካን ታላቅ ለማድረግ ነው ከሚለው አንጻር አልፈንም ልንመለከት የሚገባበት ነጥብ ላይ ምንደርስ ይመስለኛል ወደፊት። Really አሜሪካ የምትባለው ሀገር በዚህ መልኩ እንደ long run ማለት ነው I know ተጠቃሚ ትሆናለች። ግን ከዛ በላይ አንድ ነገር ልንገር። ለምሳሌ በ1980ዎቹ የነበረ የስምምነት አለ፣ በሳተላይቶች ላይ፣ በህዋ ላይ የኒውክሊየር ጦር መሳሪያን ጥቃት ሊሰነዘርብን ይችላል እና እዛው በሳተላይት ላይ መመለስ የምንችልበትን አይነት መንገድ መፍጠር አለብን የሚል አይነት ሀሳብ በ1981 82 አካባቢ ላይ የነበረ ሀሳብ ነው። አሁን ትራምፕ ከመጡ በኋላ ይህንኑ እቅድ መተግበር የጀመሩት executive order ፈርመው ለምንድን ነው ስትል አሁን የትራምፕን የሳተላይት company ዎች ወይም የሳተላይት የህዋ ማምጠቅ ጉዳይ ማን ነው እየሰራ ያለው? ኤለን መስክ ነው እየሰራ ያለው። አሁን really እኮ በሩሲያና በአሜሪካ መካከል በህዋ ላይ የኒውክሊየር ጦርነት ስጋት የለም። Right now የሚነሱ የሚዘገቡ ዘገባዎች አሉ፣ ግን በተጨባጭ የለም። ትራምፕስ ስጋት አለብን ብለው የኤለን መስክ company የሚያመርታቸውን SpaceX፣ I mean ታውቀዋለህ አይደል? ሁሉም ሲያውቀዋል።
እዝም አላቸው፣ የጦር
Space Force አላቸው። አሁን ሳተላይቶቹ የኒውክሊየር ጥቃት ሊመጣብን ይችላል ብለው ተቀባብለው ጦር መሳሪያ ደግነው እንዲቀመጡ እያደረጓቸው ነው። ይህንን ስራ የሚያከናውነው ማን? ኤለን መስክ ነው። ስለዚህ የነ ትራምፕን አካሄድ this time America great again ከሚለው ጎን ለጎን ወይም ተጨማሪ አድርገን እነ technocrat ምንድን ነው techno billionaires የሚባሉትን ቅድም Tech billionaires የሚባሉትን እነሱም ጭምር real deep state፣ አዲሶቹ deep state ኦች እነሱንም ጭምር አብረን ማሰብ ያለብኝ ይመስለኛል።
Tech billionaires።
ለዛ ነው የበለጠ በእነሱ በጣም ስጋት የሚሰማኝ።
እኔ ያ ሁለት ነጥቦች አሉኝ ነፂ። እንዳነሳው 2000 አካባቢ ላይ ቢሆን ኖሮ ዶናልድ ትራምፕ አሁን የሄዱበት ያለውን ርቀት ልጋራው ይችል ነበረ። አሁን ላይ ባለው ሁኔታ ግን አይመስለኝም ብለኛል። Obviously አይሆንም፣ ምክንያቱም የሚተኛ ሀገር የለም አሁን ባለው ሁኔታ። ያኔማ የዛኔ የቤት ስራ ስላልተሰራ እኮ ነው ዶናልድ ትራምፕ የሆነ የቤት ስራ መስራት አለብን። ያኔ መስራት የነበረባቸውን ነገር ዛሬ በተመሳሳይ 2000 ላይ በሚሰሩበት ልክ ወይም 2000 ላይ መሰራት ባለበት አካሄድ ድጋሚ አሁን ላይ ልስራ ቢሉ ድጋሚ እነ ቻይና ሶስት አራት እጥፍ ነው የሚፈነጠሩባቸው። እና ከዚህ አንጻር ቅድም እንዳልኩ የሆነ አዲስ ነገር፣ አዲስ ተአምር ለአሜሪካ ካልፈጠሩ፣ አዲስ የሆነ ድፍርስርስ ያለ ነገር አምጥተው አሜሪካን መሪም አደረጓት እኩል እነ ቻይናና እነ ሩሲያ፣ actually ቻይና ነው ማለት የምንችለው፣ የነ ሩሲያ በወታደር ብቻም ስለሆነ ያስቆማሉ አያስቆሙም። ግን የሆነ መንገድ ምን መንገድ ሊፈጥሩ ይችሉ ነበረ ዶናልድ ትራምፕ? ምክንያቱም መጣንባቸው አሉ፣ ራሳቸው እኮ የሚሉት ነው። መጣንባቸው፣ ሄድንባቸው፣ በጣም በጣም አረጁብን። ስለዚህ we need something አዲስ ነገር። አዲስ ነገር ምንድን ነው? ስለዚህ አሁን የአሜሪካ ፖለቲካ ላይ አዲስ ነገር ዶናልድ ትራምፕ ዓለምን በዚህ ልክ በማናወጣቸው አዲስ ነገር ከትራምፕን ባህሪ ከምንም አሜሪካን by the way እንደ ሀገርም እኮ ግብዝነቶች ይበዙባታል። እንደዚህ ላትለው ብትችልም ግን የሆነ ነገር ነገ ከነገ ወዲያ ደግሞ አዲስ ነገር ቅድም እንዳልኩ ታሪፉ ላይ ወዲያውኑ ነገሮችን secure እንዳደረጉ ሜክሲኮና ካናዳ ላይ ቢያንስ የኢሚግሬሽን ጉዳይ እንዳስቆሙት አይነት ነገር ሌላ አይነት ነገር አስበው ሊሆን ይችላል እንጂ ራሳቸው ትራምፕ በየቦታው በሚናገሩትም ልክ አይደለም። ሲቀጥል ደግሞ የሆነ ስልጣኔ ይሄ በቃ በጣም እየተፈታተንክ ስትሄድ USSR እና USA በነበሩበት ጊዜ፣ እስከ 91 በነበሩበት ጊዜ የነበረው አካሄድ ሮናልድ ሬገን ሲያደርጓቸው የነበሩት ተመሳሳይ ሰዎች ናቸው። ሪፐብሊካኖች ናቸው ሁለቱም፣ ትራምፕም ሬገንም የነበረውን ነገር ሶቪየት ህብረት በቴክኖሎጂ በሁሉም ነገር እኩል አሜሪካ ጋር ስትሄድ የሄዱትን ርቀት ድጋሜ ዶናልድ ትራምፕ እየሄዱባቸው ይገኛል አሁን። ስለዚህ አሁን ያኔ USSR እና USA የሚባሉት እኩል ናቸው ብንልም አሁን ደግሞ ቻይና በተወሰነ መጠን ሩሲያም በሆነ ብቻ በተለያዩ angle ኦች እየተጠጉ መጥተዋል እና ያን ድጋሜ መርገጥ የፈለጉበት ዶናልድ ትራምፕ አሜሪካ አዲስ ነገር እንደሚያስፈልጋት ወይንም አሜሪካ በትክክል እየተፈተነች እንደሆነም ያሳያል። So የሆነ አማራጭ የሆነ option ማምጣት አለበት። አካሄዳቸው ዓለምን አይበጠብጥም እንኳን በጠበጠ እያየኑ ነው። ምንም ጥያቄ የለውም፣ ግልጽ ነው። አካሄዳቸው ኢሰብአዊ ሊሆን ይችላል። Yes፣ ኢሰብአዊ ነው። እንደውም እኮ የአሜሪካን ህገ መንግስት እስከ መቃረን ደርሰዋል እኮ የአሜሪካ ህገ መንግስት።
ኢሰብአዊ ድርጊትን እያደረጉ ያሉት ግን ለዚህ ነው ብሎ legitimate ማድረግ ለምን አስፈለገ?
Legitimate እንዴት እንሰጠዋል? We are journalist፣ ያለውን ነገር የሚነግሩንን ነገር እሱን ከተለያየ angle perspective ማሳየት ነው እንጂ legitimate ነው እንዴት ህጋዊ ይሆናል? የአሜሪካ ኮንግረስ ነገ ከነገ ወዲያ ታየዋለህ፣ በጋዛ ጉዳይ ላይ ይፋለማሉ። ምንም ጥያቄ legitimacy አይደለም። ግን የዶናልድ ትራምፕ ሀሳባቸው፣ አፈጣጠራቸው አሜሪካን ታላቅ እናደርግ ስንል አንተ ቅድም እንዳልከኝ የሆነ ቦታ፣ የሆነ ሀገር፣ የሆነ ሰው፣ የሆነ ህዝብ ዋጋ ከፍሎ መሆን አለበት። እነ ኒኮላስ ማዱሮ ጋር እኮ ስምምነት ፈጥረዋል እኮ፣ immigrant ኦችን መልሰዋል። የቬንዙዌላ ነዳጅ እኮ ወደ አሜሪካ ሊገባ ይችላል። ስለዚህ ትልቅ ለውጥ ነው። ከዚህ ቀደም እኔ ብሆን ኖሮ ትራምፕ፣ I mean እኔ ብሆን ኖሮ ባይደን፣ በባይደን ቦታ እኔ ብሆን ኖሮ ፕሬዚዳንት ቭላዲሚር ፑቲን ዩክሬንን አይወሩም ነበር። ምክንያቱም ይንቋቸዋል። ለምንድን ነው የተናቁት? በአፍጋኒስታኑ ጦርነት ቀይ መስመር ቀይ መስመር ሲሉ ትተው ወጡ። ተሸንፈን ነው ማመን አለብን ብለዋል። እንደዚህ አይነት ነገሮችን የሚያምኑ ሰው ጋዛን ዋጋ አስከፍለው፣ ዩክሬንን ዋጋ አስከፍለው you would see in Africa፣ በተለይ አፍሪካ ቀንድ ላይ የሆነ አገር ዋጋ አስከፍለው ፖለቲካ ካልሰሩ ዶናልድ ትራምፕ ይሄን የሚያደርጉት ምንድን ነው? ልክ ናቸው ምናምን ማለት እኮ አይደል። እንዴት ልክ ሊሆን ይችላል? ግን እሳቸው በዚህ ልክ ነው የሚያስቡት። አሜሪካ ታላቅ ማድረግ legitimacy እየሰጠው አይደለም፣ መብቱም የለንም። ግን አሜሪካን ታላቅ ማድረግ የማንቆፍረው የማንፈነቅለው ድንጋይ የለም ብለው ስለሚያስቡ ነው።
በዚህ ሂደት ውስጥ ዓለም ግን ዝም ብሎ ስለማይመለከታቸው ደግሞ ከአፍሪካ ጀምሮ በየትኛውም ዓለም ላይ የእሳቸውን አካሄድ counter የሚያደርግ
አፍሪካ ነፂ how come?
አፍሪካማ እንዴት መሰላል በጦርነት ምናምን ሳይሆን ተጽዕኖ no አይደለም፣ ተጽዕኖ ፈጣሪነታቸውን ከዚህ ቀደም እንዳየነው ከማሊና ከቡርኪና ፋሶ የአሜሪካ ወታደሮች እንዲወጡ የተደረገው በምንም ሆኖ አይደለም። Easy ከዚህ በፊትም እነ ቶማስ ሳንካራ ቡርኪና ፋሶ ውስጥ ይጀምሩ የነበረው ነገር point ኦቹ ነበሩ። It's not as in አፍሪካ ምንም የማንረባ ሆነን አይደለም። አፍሪካ ምንም አቅም የሌለን ሆነን አይደለም። It's because እነሱ መንገዶችን ሁሉ ዘጋግተው ጉሮሯችን ላይ ስለቆሙ ነው። አፍሪካ ውስጥ አሁን ያንን አይነት የምዕራቡ ዓለም የፈጠረብንን፣ ቻይና ልክ ነች እያልኩ አይደለም፣ ፑቲን ልክ ነው እያልኩ አይደለም። ግን ይሄ በዋናነት ቅኝ ገዢ ሆኖ የቆየብን የምዕራቡ ዓለምን ተጽዕኖ ፈጣሪነት ለመቀነስ እየተደረገ ያለ፣ ደቡብ አፍሪካ ላይ ከሰሞኑ እርዳታ ያቆሙባት ምክንያት ምንድን ነው? የደቡብ አፍሪካን እርዳታ ያቆሙት እኮ እነ ዶናልድ ትራምፕ እና ኤለን መስክ በጋራ ሆነው ሙጋቤ የተገበረውን የመሬት ሕግ ደቡብ አፍሪካ ስለቀየረች ነው። አፍሪካ በተቻለ መጠን ከጥገኝነቱ እየተላቀቀች መሄዱ አይቀርም። ከዛ ሳውዝ አፍሪካ ምን አይነት ምላሽ እንደሰጠች ታውቃለህ? ልክ የሳውዝ አፍሪካን እርዳታ ሲያቆሙ እነ ዶናልድ ትራምፕ መች እርዳታ ሰጥተውን የሚያውቁትና ነው። That's exactly ደቡብ አፍሪካዎች የመለሱላቸው።
ደቡብ አፍሪካ እስራኤልን ከሳለች። ደቡብ አፍሪካ ከብሪክስ ጋር ትሰራለች።
Point ኡ discussion ኑ አፍሪካ ውስጥ እየጠነከረ የሚመጣ ሂደት አፍሪካ እንደዚህ ሆኖ ስለማይቀጥል በጊዜ ሂደት ውስጥ ካለፉት ዓመታት ዛሬ ለውጥ እንዳለው በመጪዎቹ ጊዜም እያየን እንሄዳለን። አይደለም? እነ ቻይና፣ እነ ራሻ ምናምን የመሳሰሉት ሀገራት በተለይ economically counter አድርገው ይቀጥላሉ። ማንን? ዶናልድ ትራምፕን። እነ ፓናማ ውስጥ ለማከናወን የሞከሩት ነገር አለ እኮ አይደለ? እነ ፓናማን በእጃቸው መልሰው አስገብተዋል። እስኪ ግን መለስ ብለን ደግሞ ፔሩ ውስጥ እናያቸዋለን። ፔሩ ውስጥም ቻይና አለች። ከፔሩ የቻይናን ወደብ ያስወጣሉ አያስወጡም? Soft diplomacy ውን ቅድም እያልከው ነበር። አሜሪካ ያጣችው መታለች አይደለ? Soft diplomacy ውን ቻይና ደግሞ በተቃራኒው soft diplomacy ልትል በምትችለው Road and Belt Initiative ተብሎ ዓለምን ይዟል። በአሜሪካ እየተፈጠረ የሚመጣ ክፍተት አለ። እነ ዶናልድ ትራምፕ አሜሪካን great እናደርጋለን ብለው የሚያከናውኗቸው ነገሮች ሁሉ great የሚያደርግ ላይሆን ይችላል። ያ የሚፈጥረውን ክፍተት እነ ቻይና እየሞሉ የሚመጡ ከሆነ ደግሞ በእርግጥ ምን መደረግ አለበት ብትለኝ፣ ዓለም ላይ ሰላሙን እንድትቀጥል ብዙ ጊዜ ሰላም ሰላም ስለምንል እነ ዶናልድ ትራምፕ የቀደመ የፕላስቲክ እኮ እንትን መለሱ። የፕላስቲክ straw መምጠጫው የለም፣ ፕላስቲክ ይወገድ በሚባልበት ዓለም ውስጥ አሁን በፕላስቲክ ድጋሚ executive order ፈረሙ ስለ ፕላስቲክ brother። ይህን እያደረጉ ያሉት በቃ ስለ ባለሀብቶቹ ስለ ቢሊዮነሮቹ ጉዳይ አይደለም። እነ ቻይና ደግሞ ዓለም ላይ በ soft ዲፕሎማሲያቸው ተጽዕኗቸው እያደገ የሚመጣ ከሆነ፣ ምልክቶችን እያየን ስለሆነ እነ ትራምፕ እንደሚያስቡት ቀላል ሊሆንላቸው አይችልም። የማረጋግጥልህ ነገር እነ ትራምፕ በፈለጉት ልክ እንትን ቢሉ አልጋ ባልጋ ሆኖላቸው፣ ሌላውን ተወው፣ ጋዛ ላይ አልጋ ባልጋ ሆኖላቸው ማፈናቀል አይችሉም። የሩሲያ ዩክሬን ጦርነትን አልጋ ባልጋ ሆኖላቸው መቋጨት አይችሉም። እንዲያውም የባሰ chaos ልናይ የምንችልበትን ምልክት እያየን ነውና ትራምፕ is like አሜሪካ ከነበረቻቸው ፕሬዚዳንቶች ምናልባት እሳቸው ራሳቸው እንደ ጠንካራው ፕሬዚዳንት ሊገልጹ ሊያሳዩ ይችላሉ። ግን I doubt it።
ነፂ እንመጣበታለን ጉዳይ። ለዛሬው አመሰግናለሁ።
አመሰግናለሁ በጣም እሺ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን በተለይም ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀሳብና የተለያዩ የውጭ ፖሊሲያቸው አንጻር የመካከለኛው ምስራቅንም እንዲሁም የዩክሬን ሩሲያን ጦርነት የተመለከቱ ጉዳዮችን አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።